ልጅ ሆኜ እቺ ሰማያዊዋ መጽሐፍ ቅዱስ አስታውሳችኋት? የአዲስ
ጌዲዮን እኔ
እሷ ተሰታኝ፣ እሷን ይዤ ልጅ ሆኜ አባቴ ልጅ ሆኜ አቃጥሎብኛል። ስድስት ስድስት አመጣሽ ቤቴ ተብሎ በቃ በተስታስሬ ነበር የምገረፈው እና አቃጥሎብኛል አባቴ። እና በቃ አሁንም ወደ ኢትዮጵያ ልሄድ ስል ልጅ አይደለሽም ምናምን በሚል፣ በቃ አንቺ ከሃዲ ምናምን በሚል ሊያገኘኝ እንትን አላለም ነበር። እና ጌታ ረድቶት ይሄ ልጅ ከማድሪድ የሄደው ልጅ እሱ አባቴን አናግሮት እሱ ራሱ ጌታን ተቀበለ። አባቴ ራሱ ማለት ነው።
ጌታን ማግኘት ፈልጋለሁ አለችኝ። ከዛ okay ብዬ ስልኳን ተቀበልኩና ከዛ በኋላ በውስጥ አገኘናት። ከዛ ስናወራት life ፏን ልታጠፋ ረጅም ጊዜ እንደሞከረች ነገረችን እና በቃ በብዙ በኃጢአት ልምምድ ውስጥ በዓለማዊ ነገር ውስጥ እንዳለች ነገረችን። እንዲሁም አባቷን ካጣች በኋላ በጣም ብዙ ሀዘን ውስጥ ጭንቀት ውስጥ እንደነበረች፣ ብዙ ልምምዶችን እንደምታደርግ፣ even ብዙ ሰውነቷ ንቅሳት ነው ምናምን ነገር እና ያን ያን ነገረችን። ከዛ በኋላ ምናልባት የምታውቀው ከሆነ አላውቅም፣ ቅዳሜና እሑድ ላይ የዮሐንስ ወንጌል ዳሰሳ ሁሌ ምሽት 3 ሰዓት ላይ የአረብ ሀገር ላሉ እህቶች እንዲሁም ደግሞ እንዲህ ከቤት መውጣት ለማይችሉ ትምህርት እናዘጋጃለን እና እዛ አንድ ወንድም ዘሪያዊ የሚባል ደወልኩለት እና ጸለይንላት። ከዛ በኋላ ስንጸልይላት መሀል ላይ like spirit ኡ ተናገረ፣ like አዋረድሽን ምናምን አይነት ነገር ብሎ ተናገረና ከዛ በኋላ በመሀል ሊገላት እንደነበረ ምናምን ተናገረች። መሀል ላይ እየጸለይን እያለ ከዛ በኋላ spirit ኡ ወጣ። ከዛ ጌታን ተቀበለች። አሁን ደግሞ ዛሬ የመጀመሪያ ትምህርታቸውን ጀምረዋል፣ መሰረተ የክርስትና ትምህርት። ይሄን ለጌታ ክብር ልናገር ነው የመጣሁት። በአንተ ሰዎች የክርስቶስን ፍቅር እያዩ ነው እና ብሩኬ ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ በክርስቶስ ፍቅር። የጌታ ጸጋና ሰላም ከእናንተ ጋር ይሁን።
ሰውነቴ አልጋ ሁሉ ሲንቀጠቀጥ ይታወቀኛል። ከዛ ብንን ብዬ ከእንቅልፌ ስነሳ እኔም እንቀጠቀጣለሁ፣ አልጋውም ይንቀጠቀጣል። ከዛ በኢየሱስ ስም ጡቴ ተፈወሰ ማለት ነው። ጡቴ በቃ የዛን ሰሞን ደግሞ አላስታወስኩትም እንጂ እያመመኝ ነው። የሆነ እብጠት እንደ እጢ ነገር ብብቴ ውስጥ ያወጣልና አየዋለሁ፣ ያመኛል። ይህ ነገር በቃ መሄድ አለብኝ፣ 6 ወር ደርሶታል ምናምን እያልኩኝ ነበርና ስነቃ አላመንኩም። አልጋው ይንቀጠቀጣል፣ እኔ ይንቀጠቀጣል። Still እስከ ዛሬ እንትኑ አለ፣ ስሜቱ አለ እኔ ላይ የገባብኝ ኃይል ሰውነቴን ሁሉ እየዞረ ሳምንት ሙሉ ይታወቀኛል። አሁን ድረስ አለ በቀኝ ጡቴ የገባው ኃይል። አልጋው ሲንቀጠቀጥ still ይሄ የሆነ ስሜቱ አልሄደም፣ ከጡቴ ላይ አልሄደም። አሁንም አለ፣ የሆነ ኃይሉ አለና በቃ ማመን አቃተኝ። በኢየሱስ ስም ለካ ምስክርነታቸው እውነት ነው። ቀልድ የመሰለኝ fake እየመሰለኝ የነበረው ለካ ምስክር ጌታ እንደዚህ ቅርብ ነህ። በኢየሱስ።
እግዚአብሔር ግን ዋና mission ኑ ዳዊትን መቀባት ቢሆንም ይሄን ለሳኦል መንገር ደረቅ እውነት ነው ማለት ለጊዜው ሳሙኤልን ሊጎዳ የሚችል ነገር ስለሆነ የሳሙኤልን ሀሳብ ተቀብሎ ሊሰዋ እንደሄደ እንዲያደርግ እና እንደዛ እንዲንቀሳቀስ አደረገው ብሎ ከዚህ በጥበብ መመላለስ፣ ዘመንን ዋጅቶ መመላለስ፣ አንዳንድ ጊዜ አልተገባ ዋጋ እንከፍላለን፣ አልተገባ መጋፈጥ እንጋፈጣለን የሚለውን ነገር ነበረ እየተመካከርን ከእግዚአብሔር ቃል እያየን የነበረው። እና በኑሯችን በየዕለት ኑሯችን እንደ እርግብ የዋህ at the same time እንደ እባብ ብልሆች ሁኑ ነው የተባልነው። አማኝ መሆን ማለት በእግዚአብሔር ጸጋ እና ጥበብ ዘመኑን በዋጀ ጥንቃቄ፣ ዘመኑን በዋጀ መረዳት መመላለስ አለብን።
Somebody say amen. Guys, come on. ሃሌሉያ።
Guys, ሳሚዬ እንኳን ደህና መጣ። ኢትዬ ካሜራ ሳይከፈት ሲቀር ይጨንቀኛል እና ክብር ሁሉ ለኢየሱስ ሲሆን፣ ሳሚ፣ good to see you, my dear brother። በጣም የምወደው የእግዚአብሔር ሰው የሀገሬ ልጅ ነው እና እግዚአብሔር ከጉድ ያወጣው ነው። በጣም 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 ሳሚዬ እየነዳ እንደሆነ አውቃለሁ። እየተነዳ እንትን ሲል ይዘጋዋል ቲክቶኩን መሪውን ምናምን ሲታይ፣ ለዛ ነው እና ካሜራውን ዝጋው፣ ልጆችም ስላሉ ከበስተጀርባ ዝጋው ካሜራውን። Yeah, thank you so much ሳሚ። እንደዛ ማውራት ትችላለህ፣ ሰላም ማለት ትችላለህ። ከዛ እንጸልያለን። ይትዬ እንዳልይዝህ እንዳልይዝህ። Praise God. Okay, awesome.
ወይኔ ታድዬ ዛሬ live ገባው። ፓስተርዬ በጣም ነው የምወድክ። እሺ።
እሺ።
ብሩኬ አንተንም እንደዛ እንዳለ ቤተሰቦች በጣም ነው የምወዳችሁ። በጣም እንዴት ናችሁልኝ?
ጌታ ይመስገን፣ ጌታ ይመስገን። ክብር ለኢየሱስ።
ሜሮን እባላለሁ ከማድሪድ።
Okay, awesome, awesome, wow. እንዴ Europe አትተዋወቁም እንዴ?
ማድሪድ ነሽ?
አዎ።
አልዬ የመጀመሪያ ሰው አገኘው በኢየሱስ የመጀመሪያ።
ነው እንዴ? Wow! That's awesome.
እንደ Europe for Jesus ኦች እዚህ ነበረ መኖር የነበረባቸው ለስንት ጊዜ። ሁሉም ሰው ሰው ያገኛል የሱ ሀገር እና እኔ ከስፔን ተብሎ ሁላ አይታወቅም። እኛ team ውስጥ
አይታወቅም።
አረ okay። አይ እኔ እገባለሁ ግን live ላይ አይቼሻለሁ። መቼ ዕለትም ስፔን ያስገባሽ እያለ ፓስተርዬ ሲጸልይ እንትን ሲልሽ እንትን አይቼሻለሁ እና አይመስለኝም የነበረው እኔ ራሴ ማለት እዚህ ያለነውን ታውቂያለሽ ትንሽ ነን እና ድሮ በጣም ድሮ የዛሬ 20 ዓመት ምናምን አካባቢ እንደመጣው እንትን እንል ነበረን church ነገር እኔ እንጃ ታውቂ እንደሆነ እና ከዛ በኋላ ግን የለም። የኦንላይን ነገር አለን ትንሽ ነን ምናምን አለን እና ደስ ብሎኛል ስላገኘሁሽ። ማድሪድ ነሽ? እሺ ደስ ብሎኛል።
አደርግሻለሁ፣ follow አደርግሻለሁ።
እሺ እማዬ።
ሰይ ሰይ፣ ክብር ለኢየሱስ ይሁን። እንደዚህ ነው የምፈልገው። ሜሪዬ thank you so much for coming, that's awesome። ክብር ሁሉ
አመሰግናለሁ አመሰግናለሁ።
ብሩክ።
ፓስተርዬ ላወራ እፈልጋለሁ። አወራ ካለው በ private እሺ።
እሺ፣ ይኸው follow back አድርጌያለሁ። እሺ።
እሺ አባት።
ገኒን ያዣት በደንብ እሺ።
እሺ፣ አሁን follow አረግሻለሁ ገኒዬ።
Awesome.
Yeah.
Awesome. ክብር ለኢየሱስ ይሁን። ሁላችሁም እንኳን ደህና መጣችሁ። ዛሬ እግዚአብሔር ድንቅ ይሰራል። I don't know why ልቤ ላይ ትንሽ heaviness አለ። እንጸልያለን። እግዚአብሔር deliverance ያመጣል። Mute አድርጊ ሜሪዬ። ጌታ deliverance ያመጣል። አምናለሁ በጣም እግዚአብሔር ዛሬ ነፃነት ከበሽታ ከአጋንንት ነፃ የሚያወጣቸው ሰዎች አሉ። ክብር ሁሉ ለኢየሱስ ይሁን። At the same time እግዚአብሔር ፊቱን ያበራልናል። አሜን አሜን። ጌታ ፊቱን ያበራልናል። ከዛ በፊት ግን ሰላም እንበል ቅዱሳንን። ሊያ በጣም የምንወዳት እህታችን አብራን የምታገለግል guess what ባሏ ተመረቀ፣ ልጇ ተመረቀ። Hey ክፈቺ፣ congratulation እንበላት። ሊያዬ ክፈቺ ካሜራሽን። Here we go። ዛሬ በጣም ፍቅራችሁን ግለጡላት። በቃ በጣም በጣም የት አለ ባለቤትሽ?
እሱ ያው ወደ ስራ ነው እንግዲህ አይደል?
ተመርቆ ወደ ስራ ነው። እሺ እሷን በሏት፣ congratulation በላት። ልጇ እሷ ተመርቀዋል። እንዴት ነበር ጊዜው?
Wow በጣም የሚገርም ጊዜ ነበረ። በቃ በጣም ጌታ ኢየሱስን ምናል ነው ምን አልኩት እኔ በግሌ ጌታ ሆይ we wanna እንትን ልናረግህ እንፈልጋለን፣ ልናደንቅህ እንፈልጋለን፣ ልንወድህ እንፈልጋለን፣ ልናከብርህ እንፈልጋለን እና be my guest አልኩት በቃ። እና the presence was overwhelming። በቃ በጣም በጣም የሚገርም። ሌሎች ቅዱሳን አሉ ከአትላንታ የነበሩ እነሱ ቢመሰክሩ መልካም ነው። የነበረውን ጊዜ እጅግ ድንቅ ነበር። በቃ ጌታ ረዳን። ጌታ ክብር አሳየን፣ ወግ አሳየን። በቃ ክብር ለኢየሱስ ይሁን።
አሜን። Amen.
በጣም ነው ደስ ያለን። አዎ።
Amen. That's awesome. Amen. በጣም ደስተኛ ነን። በጣም ስለጠፋሽብን ቅር ቢለንም ትልቅ ስራ ላይ እንደነበርሽ እናስባለን። በእውነት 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 we love you so much ልዬ።
አሜን አሜን። Thank you፣ በጣም ወዳችኋለሁ። እኔ በጣም ናፍቃችሁኝ ነበረ፣ ግን እየሰማሁ ነበር። ዓርብ ዕለት ብቻ አልሰማሁኝም፣ ግን ሐሙስ ነበርኩኝ፣ ዝም ብዬ ያዳመጥኩ ነበር። አልገባሁም እንጂ ብሩካን ናችሁ። በጣም ነው የምወዳችሁ። በጣም thank you። I know በልባችሁ እንደነበርኩኝ message ያደረጉልኝ ሰዎች አሉ እና በጣም አመሰግናለሁ። የት ሄድሽ ያሉኝ ሰዎች ነበሩ ከኛ መሀል ከ Body of Christ። Thank you so much። በጣም ነው የምወዳችሁ። Yeah, was good time.
We love you. Amen. እሺ፣ testimony ዎች ካሉን I really appreciate testimony ዎች፣ በተለይ እግዚአብሔር በህይወታችሁ ካደረገው በዚህ አገልግሎት testimony ዎች። ከዛ በፊት ግን ከ testimony በፊት ሰላም እንዲሉ Jesus Saves፣ ያው ስማችሁን ብንለጥፉት ጥሩ ነው፣ ግን እሺ Jesus ብለን እንጥራችሁ።
ሰላም ለእናንተ ይሁን። ሸዋ ነው የምባለው። ሸዋይነሽ ነው ስሜ፣ ግን ሸዋ ነው የምባለው። በጣም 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 ነው የምወዳችሁ። እድል ስለተሰጠኝ በጣም ደስ ብሎኛል። በጣም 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 ነው የማከብራችሁ። በአገልግሎታችሁ በጣም ተጠቅሜያለሁ፣ በጣም ተምሬያለሁ። ካሜራውን መክፈት አልችልበትም፣ ብዙ የቲክቶክ ተጠቃሚ ስላይደለሁ ነው፣ ወይንም ብዙ follower ስለሌለኝ ይመስለኛል። እንትኑን ብቻ ነው፣ mic ኡን ብቻ ነው ያመጣልኝ። ማለት ከቁጥር ባለፈ በረከት በእናንተ ተጠቅሜያለሁ። ፓስተር አልዬ በትምህርትህ በጣም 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 ብዙ ጸጋ ተካፍያለሁ። ከምንም በላይ ግን በጣም የምወድላችሁ ነገር እርስ በራሳችሁ ያላችሁን መቀባበል፣ መደማመጣችሁ፣ በተለይ ይሄ በቃ በጣም የምትደማመጡት ነገር በጣም ነው ልቤን የሚነካኝ እና ይብዛላችሁ፣ እግዚአብሔር ይጨምርላችሁ። በተለይ በተለይ በጣም ደካማውን የምትቀበሉበት ልብ፣ የወንጌል ልባችሁ እና ጌታን የምትወዱበት ልብ በጣም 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 ነው የምወደው እና ተባረኩልኝ። Live እንደዚህ ገብቼ አላቅም። ብዙ ጊዜ ስራ ቦታ ስለምሆነው የሌሊት ሰራተኛ ስለሆንኩ
ቁጥርሽ ለነገሩ መክፈት ይችላል፣ ካሜራ መክፈት ይችላል እና ብትነኪው ካሜራውንና ቀዩዋን ነገር save ማለት ትችላለሽ። ሙሉ ቁጥር አለሽ።
Okay፣ የትኛው ነው ካሜራ? የት ጋር ነው ያለው?
የካሜራ ምልክት ያለውን ንኪው። እሱን ከነካሽ በኋላ save በዩ። ለምሳሌ
ፓስተር፣ mic ኡን ብቻ ነው የሚታየኝ፣ አይታየኝም ካሜራውን።
ከ mic ኡ ጎን እንደ ካሜራ አይነት ምልክት አለ። አሁን ያው request ልኬልሻለሁ።
Okay, turn on camera.
Yes.
Okay. አመሰግናለሁ።
ምንም አይደለም፣ ምንም አይደለም። That's awesome.
አንድ እውቀት በ dictionary ላይ ጨምራችኋል። Thank
የት ነው የምትኖሪው?
አውስትራሊያ ነው የምኖረው። ፐርዝ Western Australia ነው የምኖረው።
Okay. ተባረኪ።
በእውነት ይሄ ልብ ይብዛላችሁ። በምንም ነገር አይውደቅ። አገልግሎታችሁን እንደምትወዱት፣ ጌታን እንደምትወዱት፣ በጣም መንፈስን እንደምታዳምጡት መልሶ መልሶ ይጨምርላችሁ፣ ያብዛላችሁ። የወንጌል ልባችሁን በጣም ወደዋለሁ። ተባረኩልኝ። Thank you so much.
ብሩክ ሁኚ፣ ለምልሚልን እናታለሁ።
አሜን አሜን።
ሌላ user።
ሰላም ለእናንተ ይሁን። ፓስተር እንዴት ናችሁ?
ጌታ ይመስገን።
እኔ ብቻ ነኝ ከኢትዮጵያ። እንዴት ናችሁ? ሰላም ነው?
ሁሉ መልካም፣ ጌታ ይመስገን።
እኔ እንኳን ዛሬ ገና ነው live የገባሁት። በእናንተ አገልግሎት በጣም ብዙ ተጠቅሜያለሁ። በተለይ በምስክርነቶቹ በጣም በርትቻለሁ። ማለት ከልጅነት ጀምሮ በጌታ ቤት ነው ያደግኩት። ግን የሆነ ጊዜ መንገጫገጮች ይኖራሉና ምስክርነቶቹ በጣም ያበረታሉ፣ ያጽናናሉ፣ ይደግፋሉ። ጸሎቶቹም በጣም እኔ በጣም ተጽናንቼበታለሁ። እግዚአብሔር ዘመናችሁን ይባርክ። ከቲክቶክም ደግሞ ጤነኛ የሚባለው ለወንጌልም እግዚአብሔር እውነተኛ ክርስቶስም የሚታይበት መንፈስ ቅዱስ በኃይል የሚፈስበት ይታወቃል። ራሱ የእውነት ሀሴት ታደርጋለህ። እኔ በጣም ነው ደስ የሚለኝ ስገባ ራሱ በጉጉት ነው የምጠብቀው። እኔ ያለው የ8 ዓመት ልጄ እንኳን ዛሬ አከፍችም እንዴ ይለኛል። እና በጣም በጣም ደስ ይላል። በዚህ ዘመን እንደዚህ ልብን ሀሴት የምታደርግበት enjoy በቃ ይሰማሃል። በቃ ማለት እውነተኛ መንፈስ ቅዱስ መሆኑን የምታውቀው ልብ ላይ ትልቅ ሀሴት ይሰማሃል፣ ትልቅ እረፍት ይሰማሃል እና በጣም በጣም ደስ ይላል። በአራስ ቤት በነበርኩበት ጊዜያቶች ራሱ በጣም ከፍቼ ረጅም ሰዓት ቁጭ ብዬ ነበረ ማዳምጠው እስከማልተኛበት ሰዓት ድረስ ማለት ነው። እና በጣም ተጠቅሜያለሁ። እግዚአብሔር ዘመናችሁን፣ ቤታችሁን፣ ህይወታችሁን ይባርክ። ለምልሙልኝ፣ ኑሩ። ለብዙዎች መፍትሄ ፍሬያማ ያርጋችሁ። እና በጣም ጠንካራ ሰው ነህ። በጣም ብዙ ነገር ተምሬያለሁ በአንተ ራሱ። አንተ አልኩኝ፣ ይቅርታ ግን።
No, አንተ ነኝ። በጣም ገና ነኝ፣ አላረጀውም። ጌታ እየረዳኝ ነው። አይዞሽ አይዞሽ።
እና በጣም የህይወት ታሪክ ራሱ ስታወራ በጣም የእውነት እኔ እንደዚህም አለ እንዴ ሁሉ ብያለሁ። እንደዚህም አለ እንዴ ታዲያ እኔ ምን ተነክቶ ነው እስከምል ድረስ በቃ ጌታ ሆይ ይቅር በለኝ ሁሉ ብዬ፣ ይቅርታ ልጄ የተነሳች፣
It's okay.
እንደዚህ ይቅር በለኝ ሁሉ እስከምልበት ድረስ በቃ ማለት እኔማ ምን የተነካ ሁሉ እስከምል ድረስ በእውነት በጣም በህይወቴ የተለወጥኩበት ታሪክ ነበረ። እና በጣም ሜላትም እነ ዶክተርም በጣም ብዙ በጣም ብዙ እኔም ብቻ አይደለም በጣም ብዙ ሰዎችን የለወጠው። እኔስ በፊት ቲክቶክ ላይ አላወቅኩም፣ ሰዎች ናቸው የላኩልኝና በጌታ ያልሆኑ ሰዎች ናቸው ይህ ብሎ የላኩልኝ። እና በጣም በጣም ብዙ ምስክርነት አለ በእውነት በየጓዳው ያልታዩ፣ ያልወጡ፣ ያልተመሰከሩ ጌታ በብዙ የጎበኘ በመንፈሱ ያረሰረሰ ያጽናና እና እግዚአብሔር ሳንወደው የወደደን ሳንመርጠው የመረጠን ዛሬ የመኖራችን ምክንያት አባት የሆነን በእውነት በኃይል የሚታይበት ህልውና መገኘቱ አብሮነቱ በኃይል የሚንጸባረቅበት ነው እና እግዚአብሔር ባርካችሁ ለማለት ነው። ይቅርታ ጊዜያችሁን ወሰድኩባችሁ።
You are blessed, dear sister። በእውነት እግዚአብሔር ዘመንሽን ይባርክ፣ የእጆችሽን ስራ ይባርክ፣ ቤትሽን እግዚአብሔር ይባርከው። ጌታ በኢየሱስ ስም ስልጣን ማንኛውም ነጭ የሆነ አመዶችን ከቤትሽ አባረረ። የእግዚአብሔር ሞገስ በቤትሽ ይሆን። በጌታ በኢየሱስ ስም ቤትሽ ይለም፣ እንደ ኤደን ገነት ይሁንልሽ ቤት በጌታ በኢየሱስ ስምና ሐዘን አያግኝሽ፣ ስብራት አያግኝሽ። በኢየሱስ የማታውቂውን የኢየሱስ መልክ ተመልከቺ። ባረኩሽ በኢየሱስ ስም ባረኩሽ፣ ባረኩሽ በኢየሱስ ባረኩሽ በኢየሱስ።
ሃሌሉያ አሜን።
አይተሽ የማታውቂውን የእግዚአብሔር በዓል ተመልከቺ። አይኖችሽ ይከፈቱ። In Jesus' name.
አሜን።
አሜን። ተባረክ።
አሜን።
አሜን። ብሩክ ነሽ።
አሜን። ተባረኩ። እግዚአብሔር ባርካችሁ።
አሜን። ቤዚ ቤዙ።
ፓስተርዬ እድሉን ከሰጠኝ ትንሽ ላውራ።
እሺ፣ go ahead.
ፓስተርዬ እኔ በእናንተ በዚህ ቤት በጣም ብዙ ተባርኬያለሁ። Live ለመጀመሪያ ጊዜ ነው ሁለተኛ ቀኔ ነው ምናምን እንደዚህ አግኝቼ እንትን ስል ስገባ እና ብዙ በምስክርነቶች በልጆች ምስክርነት በጣም ብዙ ተባርኬበታለሁ።
እኔ ልጅ ሆኜ ነበር ጌታን ያወቅኩትኝ፣ በልጅነቴ ነበረ ምናምን፣ ግን never ተጠምቄም አላቅም። የጠነከረ ሂደትም ሄጄ አላቅም። ደህንነት ትንሽ ጊዜ እየተማርክ እተወዋለሁ፣ እየተማርክ እተወዋለሁ። ከቤተሰቤ የተነሳ ቤተሰቦቼ በጌታ ማንም የለም እና እኔ ብቻ ነኝ የነበርኩት። ያው ሁለት ቦታ ነው ቤተሰብ ያለኝ፣ እናቴ ለብቻ፣ የአባቴ ለብቻ። እና በእናቴ በኩል ኃይለኛ Jehovah Witness ኦች ናቸው። አያቶቼም አጎቶቼም ሁሉም እህት ወንድሞቼ፣ ዘጠኝ እህት ወንድም አሉኝ እና Jehovah Witness ኦች ናቸው። በእናቴ በኩል፣ በአባቴ በኩል ደግሞ ኃይለኛ አክራሪ ኦርቶዶክስ ናቸው እና ብቻዬን ነበር ጌታ ቤት የሄድኩትኝ እና ግን ጠንክሬ አልተማርኩበትም። እና እዚህ ቤት ብዙ ምስክርነትን እሰማ ነበረ። ሁሌ ግን ጌታ አለ በውስጤ ነው። ሁሌ የምሄድበት የነበረው፣ በፊት እከታተለው የነበረው ነገሮች ሁሌ በውስጤ አሉ እና በርትቼ ግን ሄጄ አላውቅም ነበረ። አንዴ ኃይለኛ ምስክርነት ሰምቼ የኮኪን፣ ኮኪ የለችም ዛሬ መሰለኝ። ኮኪ ካለሽ ሰሚኛለሽ። በአካል አግኝቻታለሁ አሁን በቅርብ እና ከብዙ ዓመታት በኋላ ወደ ጌታ መመለስ አለብኝ ብዬ decision ወስጄ ተነስቼ ኢትዮጵያ ፕላን በሌለኝ ሰዓት ተነስቼ ለ3 ወር ሄጄ ልክ የዛሬ ሳምንት ተጠምቄ ነው የተመለስኩት። ደህንነት መማር ቆይቼ እና ሄጄ 3 ወር በቃ ራሴን ዘግቼ መማር ጀመርኩኝ። ኮኪዬንም አገኘኋት። በእሷ ምስክርነት ነበር ደግሞ ብዙ የተነካሁትኝ እና እዚህ ውስጥ ደግሞ ብዙ ተመሳሳይ life ያሉ ልጆች አሉ። አጫውት ካለ በውስጥ ላወራ እፈልጋለሁ ያልኩ ለዛ ነው። እና ሄጄ ብቻ ቤተሰብ ጋርም አላረፍኩም። ሁለት ቦታ ነው ቤተሰብም ያሉት፣ አዲስ አበባ ውስጥ ናቸው ሁለቱም። ግን guest house ይዤ ብቻዬን ነበረ። Guest house እና ሆቴል ውስጥ ምናምን ነበርኩኝ። ራሴን እንትን ብዬ ጌታ ባርኮኝ ተጠምቄ ልክ የዛሬ ሳምንት ማክሰኞ ዕለት ተጠመቅኩኝ እላቸዋለሁ። እና ደስ ብሎኛል። ጌታን አመስግኑልኝ።
ክብር ሁሉ ለኢየሱስ ይሁን።
በርቱልኝ ደግሞ።
Wow.
በርቱልኝ። ወተን ባናወራም ብዙ የምንባረክ አለን በእናንተ ትምህርት፣ በዚህ ቤት ምስክርነት። ፓስተርዬ በጣም ነው የምወደው። በጣም ደስ የሚል የህይወት እንትን አለክ። ብዙ ተመሳሳይም ነገሮች አሉን እና ብሩክዬ አንተንም እንደዛው appreciate you። በጣም በጣም የምወደው ወንድሜ ነህ ብሩክዬ። እና በሰፊው ግን ላጫውታችሁ እፈልጋለሁ፣ ላወራችሁ እፈልጋለሁ።
እሺ።
እሺ፣ መልካም ጊዜ። አመሰግናለሁ።
ተባረኪ በእውነት።
አሜን አሜን።
እንኳን የኢየሱስ ሆንሽ።
አሜን አሜን።
የሚገርምሽ ጌታ ቀድሞልሽ እኮ ነው እንጂ ከባድ ነበረ።
በብዙ ነገር።
አዎ፣ ጌታ ቀድሞልሽ ነው። ጌታ አሸንፎልሽ ነው። ጌታ ተዋግቶልሽ ነው። እና ጌታ ታውቂያለሽ ለእኛ እንትን የሚለውጠን ብቻ ሳይሆን የሚደብቀንም ጭምር ነው። He's a hiding አለ፣ በጣም የምንደበቅበት ነው። እና ልንለወጥ እኮ እንችላለን፣ ላንቀደስ እንችላለን። ግን he became our secure አይደለ? በጣም strong tower ነው ጌታ። እና እንኳን ጌታ ረዳሽ፣ በእውነት እንኳን ጌታ ረዳሽ።
ባይገርም ፓስተርዬ፣ ሐሙስ ዕለት ነው ወደዚህ የተመለስኩትና አንድ እዚህ ማድሪድ የሚኖር ልጅ፣ ቆይ ገንዬ አስታውቅሻለሁ። እሺ፣ ሌላ ክርስቲያን ልጅ፣ አንድ እዚህ ማድሪድ የሚኖር የነበረ ልጅ ለረጅም ዓመታት ቢያንስ 30 ምናምን ዓመት እዚህ የኖረ ልጅ ነው እና ድሮ እኔ ጌታን መሰክርለት ነበር። ግን እኔ በጌታ እኮ የጠነከርኩ ልጅ አይደለሁም። ግን church ሄዳለሁ ምናምን፣ የናይጄሪያም ሆነ የጂፕሲዎች የምንም ሆነ ዝም ብዬ ብቻ ሄዳለሁኝ፣ ደስ ይለኛል እና ነግረው ነበር ስለ ጌታ እና ዘርበይ ምናምን እያለ በጣም እንትን የሚለኝ የነበረ ልጅ ነው። እና አሁን እሱ በጌታ በጣም በርትቶ በጣም ደስ የሚል እንትን ውስጥ ነው ያለው እና ኢትዮጵያ ተገናኝተን አብረን ነበር ያሳለፍነው እና በጣም በጣም በቃ ደግሞ ከሰዓታት በፊት፣ ጌታን ከመቀበሉ ከሰዓታት በፊት እኔን እናንተ ጴንጤዎች እዚህ ሲጮሁብኝ ነው የሚውሉት፣ ሙሉ ወንጌል አለ ቤታችን አጠገብ እና በጣም እየተናገረኝ የነበረ ሰው ነው እና አባዬ ቁጭ ብለን ሆቴል ውስጥ ነው፣ አባዬና እኔ ቁጭ ብለን ጓደኛ ይመጣና አባዬ ያዘዘውን ውስኪ እንኳን ሳይጠጣ ግማሽ ላይ እያለ ነው ጌታ የተቀበለው። እና በጣም የሚደንቅ የሚደንቅ ስራ እየሰራበት ያለ ልጅ ነው። ልነግራቸው የፈለኩት ምንድን ነው፣ ይሄ ልጅ ማድሪድ የነበረው ልጅ ማለት ነው። እዛ ተገናኝተን ወደዚህ አብረን መጣንና እሱ ማክሰኞ ገባ፣ እኔ ሐሙስ ገባሁኝ። እሱ የጥምቀት ዕለት ነው ማድሪድ የገባው እና አሁን እኔ ቤት ነው ያረፈው፣ እኔ ቤት ነው ያለው። ልክ ገባን፣ አርብ እኔ ጋ ይዤው መጣሁ። ሐሙስ ገብቼ አርብ ይዤው መጣሁ እና እኔ ጋ ታርፋለህ ምናምን ብዬ እኔ ጋ ይዤው መጣሁኝና የበቀል ሲበቀለን ባኞ ቤት ወደቀብኝ ወንድሜ። እና አሁን እግዚአብሔር የተመሰገነ ይሁን፣ በጸሎትም ባይሆንም አሁን ደህና ሆኗል፣ እየተሻለው ነው። በዛ ላይ ደግሞ ልጁ በሽተኛ ነው፣ እግሩን ያመዋል፣ እንዲሁም እንኳን ወድቆበት ማለት ነው። እና እሱ ደግሞ ባለቤትሽን ሳልወርስ አልሄድም፣ እግዚአብሔር እሱን ሳይሰጠኝ አልሄድም ምናምን ይለኝ ነበር እና ለባለቤቴ ምስክርነት እያደረገለት ምናምን ነገር ነበር። አሁን ሁለቱም ታሞ፣ ያኛው በኮቪድ ይሄኛው እግሩን ወድቆ ታሞ ይኸው ቤት ውስጥ በቃ ከጠላት ጋር ኃይለኛ fight ላይ ነው ያለ ነው እላቸዋለሁ። ጸልዩልኝ፣ ወንድሜንም ያሽልልኝ፣ ባለቤቴንም ይስጠኝ።
እሺ ይኸውልሽ ባለቤትሽም ይሄም ወንድማችንም በአንቺ እጅ ይፈወሳሉ።
አሜን።
እግዚአብሔር አውቆ በአንቺ ስራ እንዲሰራ እንጂ ሰይጣን በቀለኛ ሆኖ እግዚአብሔር ደክሞት አይደለም።
አሜን።
እሺ።
አይደለም፣ አይና እሺ።
ይሄን ቃል ከጴንጤዎች ማን ነው የሚያወጣልኝ? እኮ አንድ mute አድርጊልኝ፣ አንድ mute አድርጊልኝ። እኔ የምላችሁ የትኛው መጽሐፍ ቅዱስ ላይ ነው የበቀል አጋንንቶች የሚል ያነበባችሁት? I mean, I'm just confused። አስረዱኝ። አንዴ ምለው በጣም እኮ ነው የሚያመው። I mean ምን አለት? ምክንያቱም አንዳንዶቻችን እናገለግልና በነበረን ስኬት ውስጥ comfort zone ውስጥ ቁጭ እንላለን። እዛ comfort zone ውስጥ ቁጭ ብለን ስንል በቃ ከዛ በኋላ expose እንሆናል። ይሄ ትዕቢት ከእንደገና ልባችን ይተራመሳል። ገብቷችኋል አደለ? በሆነ ego ውስጣችን ሲነሳ expose የምንሆነው እንጂ ጠላት በቀልተኛ ሆኖ እግዚአብሔር ተኝቶ አይደለም፣ አይደለም፣ በፍጹም። ይህን ቃል አትጠቀሙ፣ አትጠቀሙ። ይኸውላችሁ የምናገለግለው እግዚአብሔር ነው። ልዑል እግዚአብሔርን እኮ ነው የምናገለግለው። እኔ አገልግዬ ሲጨርስ ጤነኛ አገልግሎት ካገለገልኩ እግዚአብሔር promote ነው የሚያደርገኝ። በጥቂቱ የታመነ በብዙ ይሾማለሁ። እግዚአብሔር the next level ነው anointing፣ ምክንያቱም I'm faithful to serve the Lord, right? ታማኝ ሆኜ ካገለገልኩ በጥቂቱ ታምኛለሁና በብዙ ይሾመኛል። እግዚአብሔር ሁሌ the next level anointing ያመጣል። እግዚአብሔር ስራውን እየጨመረ ነው የሚሄደው። የበቀል መናፍስት የሚለው mindset እኛ እየፈራን ነው የምናስገባው። ይሄ እንኳን happen ካረገ ልታምኑት የሚገባ ነገር ምንድን ነው? እግዚአብሔር ወደሚቀጥለው እንዲወስዳችሁ እናንተ እዛ ጋር ቁጭ ብላችሁ enjoy ታደርጋላችሁ። እግዚአብሔር ድል ሰጥ እልልልልል ሃሌሉያ። ድሉን የግላችን ስናደርገው expose እንሆናለን ለጠላት አሰራር። Are you with me, guys? በጣም ብዙ ሰው በተለይ እኛ አገልጋዮች መጠንቀቅ ያለብን ድሎች የኛ አይደሉም፣ የእግዚአብሔር ናቸው። ድሎች የማን ናቸው? እግዚአብሔርን ልናከብርበት ነው የሚገባው። አሁን እንዲህ የሚል እኮ አማርኛ አለ። ወይኔ ዛሬ ስስቅ ነው ያልኩት ላለቅስ ነው መሰለኝ ምናምን ይላል። What kind of demonic this is like prophecy ነው? ምን አይነት ነው ይሄ ጉድ ጎበዝ? በቃ በጣም ደስ ስላለኝ በቃ ላለቅስ ነው። በእኛ ደስታ የሚናደድ እግዚአብሔር በዙፋኑ ላይ አለ ማለት ነው። In the mighty name of Jesus የጻድቅ መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን እየጨመረ ነው የሚሄደው። In the mighty name of Jesus ደስታችን እየጨመረ ይሄዳል። ብርሃናችን እየጨመረ ይሄዳል እንጂ God በእኛ disappoint በመሆን አይደሰትም። የእውነቴን ነው የምላችሁ። ይሄ religion የጨመረብን እውቀት ነው፣ ጤና አይደለም። አሁን አገልግልሃል፣ ከበቀል መንፈስ ምናምን ብሎ ወዲያውኑ በቀል ሲባል ራሱ እኮ ያስደነግጣል። You open the door. Fear ታውቃላችሁ፣ person አይደለም፣ access ነው። Fear is not a person። አገኛችሁ? ሰይጣን attack ሊያደርጋችሁ ሲፈልግ አስቀድሞ እንድትፈሩ ያደርጋችኋል። Person አይደለም፣ በራሱ ጥላ ነው እንጂ አካል አይደለም። ስለዚህ fear ሲመጣ እንደናበራለን። ስንደናበር hunter ኡ ያገኘናል። እኛ መጀመሪያ መዋጋት ያለብን fear in Jesus name, in Jesus name። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው? የፍርሃት መንፈስ አልሰጠንም። የፍርሃት መንፈስ አልሰጠንም። ራስን የመግዛት የኃይል መንፈስ ሰጥቶናል። ክብር ሁሉ ለኢየሱስ ይሁን። So እህታችን እግዚአብሔር ይጠቀም ባንቺ፣ ባለቤትሽም እጅሽን ይኸውልሽ እንጸልይልሻለን ለእጅሽ። Okay፣ ይህንን እውቀት መጀመሪያ እናራግፈው ብለን ነው። ምን አይነት እውቀት ደቀ መዝሙር ላይ ተማሩት፣ ደህንነት ላይ አላቅም። የበቀል ይህንን spirit በጌታ በኢየሱስ ስም እንሰብራለን። በጥቂቱ የታመነ በብዙ ይሾማል። ክብር ሁሉ በጥቂቱ የታመነ በብዙ ይሾማል። በጌታ በኢየሱስ ስም በጥቂቱ የታመነ በብዙ፣ አብራችሁኝ በሉ። በጥቂቱ የታመነ በብዙ ይሾማል። ይኸውልሽ ስሚ፣ እኔ ልተንብይብሽ። እግዚአብሔርን በታማኝነት 3 ወር ሄደሽ ተምረሽ እግዚአብሔርን ፈልገሽዋልና እነዚህ ሰዎች ባንቺ ይፈወሳሉ። ቤትሽ በብርሃን ይሞላል። አይተሽ የማታቂውን የእግዚአብሔር ምሕረት ባንቺ ላይ ይገናል። በኢየሱስ ስምና ስልጣን እግዚአብሔር አይኖችሽን ይከፍታል። አምላክሽ እግዚአብሔርን ትታመኛለሽ። በኢየሱስ ስም በማድሪድ ላይ በዛ ከተማ እግዚአብሔር ያስነሳሻል። በኢየሱስ ስምና ስልጣን በዛ ከተማ ወንጌል ባንቺ ይከብራል። In the mighty name of Jesus. በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የፊቱ ብርሃን ባንቺ ላይ ይብራ። እጆችሽን እንደዚህ አድርጊ። እጆችሽን እንዲህ አድርጊ። በኢየሱስ እንደዚህ አድርጊያቸው እጆችሽን። Come on, I know, okay። ስልኩን ይዘሽዋል። አይዞሽ፣ አይዞሽ። You good, you good, you good። እንደዚህ ያዣቸው እናት አለ ይህኝ እኔ የኔ እናት እንደዚህ ያ Praise God, praise God, praise God። ክብር ሁሉ ለኢየሱስ። ሁላችሁም ጸልዩላት። In the mighty name of Jesus። እነዚህ እጆች በእግዚአብሔር ልጅ በኢየሱስ ስም የተባረኩ ይሁኑ። የአምላክ ጣት ይንካቸው። ኤለቫኒያ ታሮዛቬ ካዲያቮና በኢየሱስ ስም በእነዚህ እጆች አጋንንት ይውጡ። በእነዚህ እጆች ካንሰሮች ይድቀቁ። በእነዚህ እጆች ሽባዎች ይነሱ። በእነዚህ እጆች በኢየሱስ ስም ጌታ ሆይ አንተን የማያውቁ ሰዎች ወደ አንተ ይምጡ። እግዚአብሔር ሆይ በዛ ጨለማ ከተማ ብርሃን አድርገን ላክናት። በዛ ጨለማ ከተማ ጌታ ሆይ ባረክናት። በዛ ከተማ ስምህ ይግነን። በዚህች እህት ጌታ ሆይ ስምህ ይግነን ጌታ ሆይ። ኤሌቫኒያ ቶራ ባህሽንያ ጌታ እለምንሃለሁ በኢየሱስ ስም። እግዚአብሔር ሆይ መልካምነትህ በእህቴ ላይ ይታወቅ። መልካምነትህ ጌታ ሆይ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን በዚህ እጆች አጋንንት ይውጡ። ለመጀመሪያ ጊዜ በጸሎት ቤታችን አጋንንት ማውጣት ልጆች ሲለማመዱ አንድ ጊዜ አልረሳውም። ፓስተር ፓስተር አሉ። ለመጀመሪያ ጊዜ በ24 ሰዓት ጸሎት ቤት ውስጥ ፓስተር ፓስተር አጋንንት እኮ ጮኸ ና ቶሎ ድረስ አሉኝ። እንዲህ አልኳቸው፣ የምሬን ነው። አጋንንቱ የሚወጣው በእኔ ስም ነው ወይ አልኳቸው። አይደለም አሉ። ታዲያ እኔ ምን አስፈልጋለሁ? የተሰጠን እኮ አሊ አይደለም የኢየሱስ ስም ነው። Are you with me እህት ሜሪዬ እየሰማሽኝ ያለሽ? የማንም በፓስተር እጅ አይደለም አጋንንት የሚወጣው፣ በአንቺ እጅ ነው የሚወጣው። የተሰጠኝ ስም አለ። ክብር ሁሉ ለኢየሱስ። አንቺ የአካሉ ውጤት ነሽ። In the mighty name of Jesus። ስለዚህ ሂጂና እጅሽን ጭነሽ ጸልይላቸው እስኪፈወሱ እንዳትለቂ። ሰማሽኝ አይደለ? በጌታ ባረክንሽ፣ ከእግዚአብሔር ቤት ባረክንሽ። አንቺ የክርስቶስ አካል ነሽ። በጌታ በኢየሱስ don't worry፣ mind ሽ እንትን አይበል። እመኚው ጌታን። ሂጂና ጫኝና በኢየሱስ ስም፣ በዚህ ስም ነው አጋንንት የሚወጣው። በዚህ ስም ነው ፈውስ የሚሆነው። በዚህ ስም ነው ጤንነት የሚመጣው። በኢየሱስ ስም ስልጣን በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ፍርሃትን ከላይሽ ላይ ገፈፍን። ሂጂ፣ ተጠምቀሻል፣ ደቀ መዝሙር አድርጊ። ሂጂ፣ በእጆችሽ አጋንንት ነፃ ይውጡ፣ በግብ ሰዎች ነፃ ይውጡ። በጌታ ሂጂ፣ በዚህ እጅ በሽተኞችን ነፃ አውጪ። ባረክንሽ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም በኢየሱስ ስም ባረክንሽ። ሂጂ፣ testimony ይዘሽ ነይ። አሜን። ግቢና ጸልይላቸው። ተባረኪ። We love you። እዚህ እንዳትሆኝ፣ ሂጂና ጸልየሽ፣ በደንብ ጸልየሽ ነሽ። ይፈወሳሉ። ክብር ሁሉ ለኢየሱስ ይሁን። ከጮኸ አጋንንት እንዳትፈሪ፣ ለቀህ ውጣ በዩ። በኢየሱስ ስም ለቀህ ውጣ በዩ። አሜን። Praise God። ለምልሚ። ሃሌሉያ። እግዚአብሔር ባንቺ ብርሃን ያወጣል። የምትናገሪውን ሁሉ ትውልድ ይሰማሻል። እንዳትፈሪ። ክብር ሁሉ ለኢየሱስ ይሁን። የጠራሽው ኢየሱስን ስለሆነ ሃሌሉያ። His name has power። በኢየሱስ ስም ስልጣን። ስሙ ኃያል ነው። ስሙ ኃያል። በማድሪድ ላይ ስምሽ ይገናል። ምክንያቱም ስሙን ስለምታገኝ በጌታ በኢየሱስ ስምና እንዳትፈሪ፣ እንዳትፈሪ። የኢየሱስ ስም ኃይለኛ ነው። ክብር ሁሉ ለኢየሱስ ይሁን። በማድሪድ ላይ እግዚአብሔር ብርሃን ያደርግሻል። ጨው ትሆኛለሽ። በጌታ በኢየሱስ ስም ባረክንሽ። የአፍሽ ቃል ይጸናል። በጌታ በኢየሱስ ስም ስልጣን የአፍሽ ቃል ይጸናል። ምክራቸው በአንቺ ላይ አይሰራም። የድግምተኞች ድግምት እግዚአብሔር ያፈርሰዋል። እግዚአብሔር ከፊትሽ ይወጣል። ሃሌሉያ። ስሙ ይታወቃል። In Jesus' name, amen and amen። ተባረኪ ሜሪዬ። You are blessed. Amen. Praise God. Amen, amen, amen። ክብር ሁሉ ለኢየሱስ ይሁን። ኒቆዲሞስ እንትን አለህ፣ testimony አለህ መሰለኝ። አሜን።
እሺ፣ ሰላም ለእናንተ ይሁን። እንዴት ናችሁ?
ክብር ለኢየሱስ ይሁን።
ሰላም ወንድም አሊ፣ እንዴት አለ? ስላየሁ ስላገኘሁ ደስ ብሎኛል።
አሜን አሜን።
ይህን እድል ስለሰጠኝ አመሰግናለሁ። እዚህ እንድገኝ የረዳኝን ጌታም አመሰግናለሁ። ብዙ ጊዜ አያለው፣ እከታተላለሁ። የምትሰራው ነገር ደስ ይለኛል። የምታካፍሉት ቃል ያው ትንሽ ስራ busy ስለሆንኩ ላይ ብዙ ጊዜ ቲክቶክ ላይ follow ማድረግ አልቻልኩም። ግን apparently ለካ Body of Christ 24 hour prayer room የእናንተ መሆኑን እንትን እል ነበረ፣ የሆነ hint አግኝቼ ነበረ። ዛሬ ነው በደንብ የተነገረኝ። ከዛ ነው የመጣሁት ሁላ የሚገርም። እሱን እንዴት ነው የማውቀው? ገና 2000 follower ያለው በፊት ስትጀምሩ ነው የማውቀው። እና እኔ አዲስ አበባ ነበር ለትንሽ ጊዜ ቆየሁት። ከሰሜን በ medicine ተመርቄ ሐኪም ሆኜ አዲስ አበባ ስራ እስካገኝ አንድ 8 ወር ቁጭ ብዬ ያኔ ጌታ ረድቶኝ ወንጌል አደባባይ ላይ እንሰራ ነበረ። ከዛ በስራ ምክንያት ደቡብ ውስጥ ወደ ትንሽ ከተማ መጣው። ከዛ ያን ወንጌል እንዴት መቀጠል እንችላለን ብዬ ሳስብ ቴሌግራም group እንደዛ create አድርጌ ስለ ወንጌል እናወራ እንማማር ነበር። እና ያን ሰሞን እዚህ የህብረት ጸሎት እወዳለሁ። በወንጌል team ከመስበኩ በላይ ጸሎቱ እኛን ሲያግዘን አውቃለሁ። እና እነዛን ህብረቶችን ጥዬ ስለመጣው በኦንላይን ጸሎት ለማድረግ ሁሌ በቃ ፈልግ ነበር። ስራ tight ሆነ እና እንዲሁም የሆነ ጊዜ ምን ትዝ ይለኝ ነበር፣ እንደዚህ ስራ ያለው ሰው እየተቀባበለ ልክ እናንተ እንደምታደርጉት like prayer room online ቢኖር ቴሌግራም እያልኩ ነው የእናንተን group ያገኘሁት። እና በጣም ነው የገረመኝ። የሚገርም እና ጌታ ለካ vision ይሰጣል። እና በቃ ልክ የኔ vision already ተሳክቶ ያየሁት መሰለኝ። እና በቃ I fall in love with the group። በቃ ስለዛ group ሁሌ አውርቼ አልጠግብም። አዲስ ሰው ሳገኝ፣ እርዳታ የሚያፈልግ ሰው ሳይ ሁሌ ልክላችኋለሁ፣ አትጸልዩ። የሚገርመው በጣም ብዙ ሰው ተጠቅሞበታል። Even ቤቴ መጥተው እኛ አሁን ደግሞ እዚች ትንሽ ከተማም ስለሆነች ያው ሐኪም ነኝ፣ tight ፕሮግራም ነው ያለ፣ ግን ያው በወጣቶች ጋር ትንሽ አገለግላለሁ። እና even አገልጋይ ጓደኞች መጥተው እንጸልይ ካሉ እኔ ከደከመኝ ምናምን ሁላ ቴሌግራም ነው ከፍቼ የምሰጣቸው በእኔ account።
ጸልዩላት። በጣም ብዙ ጊዜ የሚያጋጥሙኝ ሴቶች ናቸው። በጣም የተባረኩ ሴቶች አሉ። ብዙ ቀን የእግዚአብሔር ድምፅ ሰምተናል። Even እኔ ብዙ ጊዜ ሰው ማገልገል፣ የሰው ችግር መረዳት ነው ጌታ የሚቀናኝ እና ብዙ open up አላደርግም እና በዛ ምክንያት ብዙ ነገር አሳልፌያለሁ እና እዚህ ትንሽ ከተማ መጥቼ ሰው አላውቅም ምናምን ብቸኛ ነበርኩ የሆነ ጊዜ። እና ስራ ለመቀጠር ያው ኢትዮጵያ ታውቃላችሁ ብዙ ችግር አለ፣ በሙስና ምናምን ችግር ብቻ የሚገባኝን ስራ አንድ ወር አመላለሱኝ እና ያለ አግባብ ደግሞ መቀጠር አልፈለግኩም። እኔ በጣም ትልቅ challenge እና ለቤተሰብ ጋር ሳወራው ክፈልና ተቀጠር ነው የሚል፣ ክርስቲያን ስላልሆኑ አይገባቸውም። እዚህም እንዳላወራው ምንም የማውቀው ሰው የለም እና almost እዛ ሀገር አንድ ወር ያለ ስራ ቁጭ ብዬ በቃ መጸለዩን ላይ አቅተኝ ነበር። እንዲህ አይነት challenge ሲገጥመኝ መጸለይ ያቅተኛል፣ ሰውም ማጸለይ ይከብደኛል እና ያኔ ያረሰውን በጣም ነው ብቻዬን ቤቴ ያለቀስኩ። ድንገት ይሄ group ትዝ አለኝ ስለምከታተል እና ገብቼ ሳጸልይ ጌታ በጣም የተናገረኝን አልረሳውም፣ የሰጠኝን ተስፋ እና በሳምንት ውስጥ ምናምን ተፈጽሞ አሁን ስራ ከጀመርኩ actually ያ ስራ almost 8 ወር ሆኖኛል እና በጣም ያኔ የተናገረኝን ልጁ ሲጸልይ ያለኝን ነገር አልረሳውም። በጣም በጣም ጌታ የሚሰራባቸው ልጆች ነው ያሉት እና እርግጠኛ ነበሩ ጌታ እየተናገረ እንደነበር፣ ማጽናናቱ ልዩ ነበር እና it was funny ሰማው እንትን እኔ ስራ አጥቼ በሰው ሀገር ላይ ከአንድ ወር ያለ ስራ ገና ደግሞ fresh ሰራተኛ ነኝ ወደ ስራ ዓለም የገባው እና እንደዛ ወጣት ነኝ እንደዛ ተጨናንቄ አገልጋዩ was like አንተውን በስራ ማጣት ትገረማለህ አይደል? እመነኝ ትዳር ሰጥቶ ጌታ ሌላ ኃላፊነት ይሰጣል። I was like እኔ ይሄ ነው የሚያሳስበኝ ለጊዜው ያህል እሱ ሌላ እንትን እያለ ነበር እና የምርም የጌታ ድምፅ ነበረ። እንደገና ሌላ ጊዜ በአንድ እህት ሳጸልይ እዚሁ group ላይ ተመሳሳይ ነገር የነገሩ እንዲሁም ደግሞ ስራ ጀምሬ ሌላ ቀን ደግሞ እንትን አሞኝ ወባ አመመኝ። እናንተውን አታውቁም ወባ malaria still እኛ ጋር challenge ነው ትንሽ ከተማም ስለሆነ እንዲሁም ሰሞኑን ወረርሽኙ በጣም ብዙ ሰው እየተጎዳ ነው ከአቅማችን በላይ እና ወባ ሲያም ድሮ ካስታወሳል በጣም ያስቸግራል። Every መድኃኒት ያው ሐኪም ነኝ ራሴ እያከሙ every መድኃኒት ወስጄ ሌሊት እንቅልፍ አነሰ፣ እንቅልፍ መተኛት አልቻልኩም። Like ብቻዬን ሁላ ቤት ውስጥ ሙቼ ማደር ነው የመሰለኝ። መተኛት እረፍት ነበር የምፈልገው እና ሌሊት 10 ሰዓት ላይ ጠዋት ሊነጋጋ አካባቢ ሁላ አልተኛሁም ተኛ እረፍት እና አሁንም ምን በጣም ጌታ መርቶኝ ነው ያን እንደውም ያልኩት እና ደስ የሚለኝ 24 ሰዓት መሆኑ ነው የ prayer room እና ለማንም የምደውልበት ሰዓት አልነበረም። ሌሊት 10 ሰዓት ሊነጋጋ ነው። ይህም prayer room እንደዛ join request አድርጌ ያጸለይኩና ያኔ የጸለየች እህት በጣም በቃ ከዛ ቀን በላይ ሁሌ የማረሳቸው የማጽናናት ቃሎች የማረሳቸው እግዚአብሔር ድምፆች ነበር የሚናገሩኝ እና በጣም ነው እና ዛሬም እንዲሁ እያጸለይኩ ዛሬ ደግሞ እንዲሁም በትልቅ ርዕስ በጣም ብዙ ቀን አጠገቤ ላሉ አገልጋዮች ማጸለይ የማልችለው ርዕስ ነበረ። ዛሬ በቃ ጌታ እንዲሁ ዛሬም ገፋፍቶኝ ነው። ብዙ ቀን ላጸልይ ላለው እዚህ group ላይ አቅም አንሶኝ ነበረ እና በጣም ወደው ደግሞ ስለ depression ነው የሚሰራው። በጣም እችን point ብዬ ጨርሳለሁ። ስላበዛሁባችሁ ይቅርታ። ዋና ዓላማው prayer for depression anxiety ሲል ነው ልቤን የገዛው እና እኔ አንድ 5 ዓመት ከ depression ጋር ስኖር 5 ዓመት ሆነኝ። Therapy እከታተላለሁ፣ መድኃኒት ወስዳለሁ እና ጌታ በዛ መሀል ነው ያን ተጠቅሞ ነው ወደ ጌታ የመጣሁት። ወደ ጌታ ስመጣም አንድ 5 ዓመት ሆነኝ እና እንዲሁም ቤተሰቦች አማኝ ስላልሆኑ የምታምነው ጌታ ለምን አያድንም? እንዲህ አይነት ጥያቄዎች ከአማኝም ከቤተሰብም ይመጣልና እኔ ደግሞ በቃ ለጳውሎስ መውጊያ እንደሰጠው እኔም እንዳልታበይ፣ ከጌታ እንዳርቅ፣ ወደዚህ የሚያመጣኝ ይሄ ነገር ስለሆነ ከጌታ ጋር እንድኖር የሚያደርገኝ ድካም ነው፣ ጸጋውን ይገልጻል ብዬ አማርሬ አላቅም። እንዲሁም በእኔ በዚህ challenge ውስጥ በማለፌ ብቻ ታሪኬን share ስላደረግኳቸው የሚኖሩ፣ suicide commit ማድረግ ፈልገው ያላደረጉ፣ literally አሁን እያሉ ያሉ ብዙ ያጽናኗቸው ልጆች አሉ። እና እግዚአብሔር በእኔ ታሪክ በእኔ ድካም ሰው ካጽናና it's okay ብዬ almost እንደ አገልግሎትም ይዞ ነበረ። እና አሁን አሁን ግን ስራ ስጀምር like ማገልገል እፈልጋለሁ፣ ስራ መስራት እና አቅም ያንሰኛል።
ኒቆዲሞስ፣ ከይቅርታ ጋር ላቋርጥህና እንትን እናደርጋለን፣ በውስጥ መስመር እናወራና I think you have በጣም strong story እና አውርተን share ታደርጋለህ። እንትን እንዳይልብን time ኣችኋን ለመጠቀም ብዬ ነው እና ሌሎችን ጊዜዎችን ለመጠቀም ግን I really ልጸልይልህም ፈልጋለሁ። ደግሞ ጌታ total freedom ይሰጥሃል። Total freedom ይሰጥሃል። Yeah, ይሰጥሃል። አንተ የምታስበውን አይደለህም። እሺ፣ in Jesus name የምታስበውን አሁን በአይምሮ ውስጥ ያለውን አይደለህም። በኢየሱስ ስምና ስልጣን አምናለሁ፣ አምናለሁ። እግዚአብሔር ብርሃን እንደሚያደርግ አምናለሁ። ክብር ላይ እስኪ ጭንቅላትን እንደዚህ ያዘ። በኢየሱስ ስም ስልጣን ጌታ ሆይ፣ በኢየሱስ ስም ስልጣን መንፈስ ቅዱስ፣ መንፈስ ቅዱስ ዘይት ይፍሰስ ጌታ ሆይ በነፍሱ ላይ፣ ነፍሱን ነፃ የሚያወጣ ያንተ የመንፈስ ዘይት። አሜን፣ አሜን፣ አሜን። Let it be, Father God. በኢየሱስ ስም ዘይት ይፍሰስ ጌታ ሆይ እለምንሃለሁ በብዙ ትህትና ጌታ ሆይ፣ በብዙ ትህትና በቃህ በለው፣ ይህን ሰው በቃህ በለው ጌታ ሆይ፣ በቃህ በለው በኢየሱስ ስም ስልጣን። Let it be, Father God. ነፃ እንዲወጣ ዘይትህ ይፍሰስበት። የመንፈስ ቅዱስ ዘይት፣ የመንፈስ ቅዱስ ዘይት ነፃ የሚያወጣ፣ ቁስልን የሚፈውስ በጌታ በኢየሱስ ስም rejection ን እቃወማለሁ ከህይወቱ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም Father፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሽን በኢየሱስ ስም ስልጣን ሽን በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም አእምሮ ነፃ ይውጣ። በኢየሱስ ስም ነፃ ይውጣ። እስኪ እንደዚህ በል፣ ጌታ ሆይ፣
ጌታ ሆይ፣
እወድሃለሁ፣
እወድሃለሁ።
አእምሮዬ
አእምሮዬ
ያንተ ነው።
ያንተ ነው።
በኢየሱስ ስም አሜን። We love you። እሺ፣ እንወድሃለን ወንድም አለ። ተባረክልን። እሺ፣ ብሩክ ሁን። እሺ ቤዙ።
አቤት ፓስተር፣ እንደምን ዋላችሁ አደራችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አሜን።
እኔ የኦርቶዶክስ እምነት ተከታይ ነኝ እና ብዙ ጊዜ ይሄን ፕሮግራም ለእህቴ ሌላ ሀገር ስላለች ለእሷ share አረግላት ነበረ እንድትከታተል። ባለችበት ቦታ ላይ ትንሽ የ church እጥረት ምናምን ነገር ስለነበረ እልክላታለሁ እና ለእሷ በምልክለት ሰዓት እኔም እየተሳብኩ like አዳምጣለሁ ፕሮግራምህን። Follow ማድረግ ከጀመርኩ በጣም long time ነው። ለዛ ነበር ምልክላት ለእሷ እና በጣም ነው የፈራሁት። ከዛን በቀደም ዕለት አንዲት እህት like ስለ እሷ ስላለባት ፈተና ነው፣ ቤተሰብ ላይ like አለ አይደል አለመስማማት፣ መጋጨት፣ ሰላም ማጣት ቤተሰብ ላይ እህት ወንድም፣ plus ትሰራለች ከማንም በላይ ይሆናል አይደል የሆነ በረከት ማጣት ነገር እየመጣብኝ መጣ ከቅርብ ጊዜ በኋላ ምናምን ብላ ስትል almost ብዙ ነገር የምትናገረው ከኔ ጋር ትንሽ ተመሳሰለብኝ እና እስቲ በ request ልኬልህ ነበር እንደውም የዛን ቀን ለእሷ የምትላትን ነገር I did እና I just chance ኡን ካገኘው ጸሎት ብታደርግልኝ ብዬ ነው የገባሁት።
በደንብ በደንብ ነው የምጸልይ፣ ግን በጣም በልተነስ በጣም አለ። እሺ፣ እዚህ እንጸልያለን። ጌታ መልካም ነው። ያዥ mute አድርጊውና እንጸልይልሻለን። እሺ እኔ ያዥ እዛ ሆኝ እንዳትወርጂ። ቁጭ በይ።
Mute ላድርገው።
አዎ፣ mute ብቻ አድርጊ። Okay። ቤኪ ምስክርነት ያላችሁ ሰዎች አላችሁ? 7 ቁጥር
አቤት አዴ።
ወይ ወይ።
ሰላም ለእናንተ ይሁን።
ሰላም ይብዛ።
ከብሩኬ እንኳ እንተዋወቃለን።
እሺ።
ብዙ ጊዜ ጽፌልህ ነበር። ለብሩኬም እንደዛ እያልኩት ነበር። በዚህ አገልግሎት ልጆቼ እንደሚፈወሱ አምናለሁ እያልኩት ነበር። ሁለቱ ልጆቼ አውቲዝም ናቸው። ይሄ የሆነ የመንፈስ ጉዳይ የሆነ ነው የሚሰማኝ። ይሄ አውቲዝም ምናምን የሚባል።
ቤኪ፣ አሁን ለጸሎት አይደለም፣
እ?
ጸሎት አይደለም፣ testimony ብቻ ነው ያለው። እንደምታውቂው ጸሎት የጸሎት ቤት አለ። እንጸልይ።
አዎ፣ እዛማ እገባለሁ እኮ አልዬ፣ ግን በቃ specific እንድትጸልዩላቸው ፈልጌ ነበር።
አዎ፣ አሁን የ testimony time ነው። ወደ ጸሎት ስንገባ for sure እንጸልይላቸዋለን።
እሺ።
ምስክርነት ያላችሁ ብቻ ብትገቡ ጥሩ ነው። እግዚአብሔር ይባርካችሁ። እሺ ፖሊዬ፣ አይ፣ እንዴት ነው?
ሰላም ለእናንተ ይሁን ፓስተር።
እግዚአብሔር ይመስገን ወንድም አለ።
የጌታ ጸጋና ሰላም ከእናንተ ጋር ይሁን። እኔ እንኳን የመጣሁት ብሩኬ ወንድሜ ካስታውሰኝ አላቅም፣ እንዳልክ ጋር አንድ ምስክርነት ሰጥቶ ነበር። እኔ እንደ አጋጣሚ ጌታን ያገኙ ሰዎች ትምህርት እንዲማሩ ስልካቸውን ተቀብዬ እያስገባው ምስክርነቱን አልሰማውም ነበር። ግን እሱ በሰጠው ምስክርነት happen ያደረገ ነገር ስላለ እሱን ለጌታ ክብር ለመናገር ነው የገባሁት እና ምንድነው የዛኔ I think ብሩኬ ምስክርነቱን ከሰጠ በኋላ በውስጥ አንድ እህት መታ መጨረሻ ላይ ስመለስ ጸልዩልኝ አለች እና ሳየው I think የኦርቶዶክስ ቤተ እምነት ተከታይ ናት እና
ፖሊዬ፣ thank you so much for sharing. Thank you በጣም። እግዚአብሔር ዘመንን ይባርክ። Thank you። ጌታ ይመስገን። ከዚህ በኋላ guest አንቀበልም። እዚህ ያሉትን እንጨርስና ማንም ሀረግ ነው የምቀጥለው መሰሉ ወይስ?
እኔ ልቀጥል ፓስተር?
እሺ፣ ጥሩ ጥሩ አለ።
እሺ፣ ሰላም ለእናንተ ይሁን።
ሰላም ይሁን።
በመጀመሪያ ፓስተር በጣም ነው የምወድክ፣ በጣም ነው የማከብርክ። እኔ እዚህ ቤት በጣም ብዙ ነገር ነው የሆነልኝ እና በራሱ በጌታ ቤትም ሆኜ እኔ ብዙ ነገር አጠፋ ነበረ። በዚህ ቤት ላይ ስለ ይቅርታ ስታስተምር፣ ስለ ሁሉም ስታስተምር በጣም ነው የተለወጥኩት። በቀደም የሆነልኝን ከሱ ብጀምር ደስ ይለኛል። ስለ ኢኮኖሚ ስትጸልይ ነበር አንተና ብሩክ ወንድሜ ብሩክ ሆናችሁ ፓስተር። እውነቴን ነው ምልክ፣ ጌታን ነው ምልክ። ልጄ እኔ እዚህ እንግሊዝ ሀገር ነበር የተወለደው። የሚገባውን 3 ዓመት ሙሉ ከልክለው ነበረ። በጣም በሚደንቅ ሁኔታ ግርም ይለኛል የእግዚአብሔር ነገር። አንተ ጸልይ ፓስተር፣ ጌታን ነው የምነግርህ። ከእናንተ ጋር ቆሜ ጸልዬ በንጋቱ ኢሜል መጣልኝ። የሚገባው ሁሉ ነገር ተፈቅዶለት
ሃሌሉያ።
ጌታን የሚገባው በፊት ጌታ ሆይ ለምን እየሄድኩኝ ሁሉ አንዳንዴ የከፋኝና አለቅሳለሁ። ልጄን እንዴት ላሳድግ? ትንሽዬ ስህተት ሰርቼ ነው። የእንግሊዘኛ እኔ ቋንቋ አይደለም እንግሊዘኛ ትንሽ ነው የተሳሳትኩት ስንል አንሰጥሽም ይሉኛል። የሚገባውን support አይሰጡኝም ነበር። አሁን child benefit ኡም ተፈቀደልኝ።
የሚሰጠው universal credit ተፈቀደልኝ። ደግሞ ፓስተር የዛኔ እየጸለይኩ ቆሜ ስጸልይ ብሩክ ስለ እንትን ይጸልይ ነበረ። በቃ vomit ተናነቀኝ፣ ውስጤ ተንቀጠቀጠ። በቃ ሰውነቴ መቆም አቃተኝ፣ ውስጥ እግሬ ሁሉ ጋለ። እንዴ ምን ልሆን ነው ብዬ የልጄ 3 ዓመቱ ነው። የእሱን ፖፖ ስቤ መቆም አቃተኝ። ልቆም ስል ልወድቅ ደረስኩ። ፓስተር ጌታን ነው ምልክ፣ ስለ እግዚአብሔር ምስክር ነው። ፓስተር ቤቴ አይደለም ኑሮዬ ሁሉ ፊቴ ሁሉ ነው በዚህ በሳምንት የተቀየረው። Shine ያደረግኩት ውስጤ ሁሉ ከሚገርም እንዲህ በ vomit ብሩክስ እየጸለይ እንዲህ ተቃጠልኩኝ። Vomit ኡ ሰው የዛ ገብቼ guest አቅቶኝ ነው በቃ መናገር አቃተኝ። እየተናነቀኝ አረፋ ይወጣል ከውስጤ። እናቴን ወዲያው ደውዬ ቤተሰቦችን ይቅርታ አድርጉልኝ፣ በኦርቶዶክስ ነበሩ የዛኔ። ጌታ ለእኔ ምሕረት ያበዛልኝ ሴት ስለሆንኩኝ እንዴት ፓስተር እዚህ ቤት ብዙ ብዙ ታሪክ አለኝ። እዚህ ቤት እኔ ህይወቴ ተቀይሯል። ጌታን ዛሬ እድሉን አግኝቼ ስለመሰከርኩ በጣም ነው ደስ ያለኝ። ፓስተርዬ ጌታን አመስግኑልኝ። እግዚአብሔር መልካም ነው፣ ሰው አይረሳም። አንተ የትውልድ አባት ነህ። ከኔ በአንተ ተጠቅሜያለሁ። ከኔ ነው የምጀምረው። እውነት ቤቴ ተባርኳል። እኔ በጸሎት ቤት ደግሞ ብዙ ነው የተባረኩት። አፈናወር አፈናወር ሰዓት ሁሌ ከሰዓት ከሰዓት እየገባው አንዳንዴ ብሩክ ሌሊት ሌሊት አንድ ለሆነች እንግሊዝ ለምትሆነ እህቴ ብሩክ አንድ ቀን ሲጸልይ ፓስተር ከአልጋ ተንቀጥቅጬ ልወርድ ብዬ ደንግጬ ዘጋሁት። የዛለታ አንዳንዴ ሌሊት ብሩክ ሲጸልይ እገባለሁ አያለሁ። እና ጌታ ኢየሱስ ይባረክ። እኔ ተጠቅሜያለሁ። ፓስተር የዘመንክ ይባረክ። እንዳላበዛባችሁ ሌላ ቀን ደግሞ ብዙ ምስክር አለኝ። በውስጥ ደግሞ ምነግርክ ብዙ ጌታ በአንተ ብዙ የፈታኛለ ቤቴን ጎብኝቶታል። እኔ በጣም ደስተኛ ነኝ። ጌታን እንደ ፊቴ ተቀየረ። እኔ በቃ ሀረግ ሰሞኑ ምን ሆነሻል ይሉኛል። እኔ ኢየሱስ ቤቴ ገብቷል። እውነት ተባረኩ። ጌታ ይባርካችሁ። ብሩኬ በጣም ነው የምወድክ። በአንተም ተጠቅሜያለሁ። በአንተ ላይ ጌታ አግኝቶኛል። ፓስተር ያንተ ብዙ ነው ምስክር አለኝ ነግሬክ። በውስጥ ደግሞ ጌታ እየፈታኝ እዚህ ቤት ብዙ አለ ብዙ። ስለዚህ ጌታ ኢየሱስ ይባርካችሁ። ተባረኩ። ኢየሱስ ከአንተ ጋር ነው። እውነት ተባረኩ። በጣም ነው የምወዳችሁ።
አሜን። ብሩክ ሁኚልን ሀረግዬ፣ ለምልም ይጽናልሽ በኢየሱስ ስም። ትዝ ይላችኋል የዛን ቀን መንግስት የያዘባችሁ tax IRS ይልቀቁ እያለን ነበር። የሚገባችሁ ማንኛውም ነገር ይለቀቅ እያለ እየጸለይ ነበር። በነገራችን ላይ እዚህ ቦታ ላይ የሚሰራው እግዚአብሔር፣ ጸሎት ቤት የሚሰራው እግዚአብሔር ያው እግዚአብሔር ነው። እግዚአብሔር በዚህ አገልግሎት ውስጥ በ body of Christ ውስጥ አንድ ነው የሰጠን። ብሩኬ አሊ የሚባል ነገር የለም። እግዚአብሔር አንዱን መንፈስ ይህን አሰራር ነው የሰጠን። ይህን አሰራር ሰጥቶናል። Whatever በእኛው ስር ሆናችሁ እያገለገላችሁ ያላችሁ እግዚአብሔር the same spirit ነው የለቀቀልን። The same deliverance ይሆናል። እዚህ ጸሎት ቤት ውስጥ የምታገለግሉ በእናንተ ነፃ ይወጣል። ታስተምራላችሁ፣ ትውልድ ታስነሳላችሁ። So ጌታዬን አመሰግናለሁ። አንድ አሊ አይደለም፣ ብዙ አሊዎች እያስነሳ ስላለ ጌታ የተመሰገነ ይሁን። So there is no I, we ሁሌ ነው የምጣላው። እዚህ ቤት ትዝ ይላችኋል። I'm fighting until I die፣ እስክሞት ድረስ ይሄ አንድ ሰው ብቻ የሚለውን ነገር እንቃወማለን። እግዚአብሔር አካሉን ነው የሚያስነሳው፣ አካሉን ነው የሚባርከው፣ አካሉ ላይ ነው ህልውናው የሚያስቀምጠው። እኛ ምክንያት ነን፣ እኛ ምክንያት ነን። ዛሬ ጠዋት እያልኩ ነበር። There is no I, is we። ሃሌሉያ። እኔ የሚባል ነገር የለም። እኛ አሊ የሚባል ነገር የለም። እኛ የማንም ቤት አገልግሎት አይደለም። የዚህ ቤት ራስ ክርስቶስ ኢየሱስ ነው። ሃሌሉያ። So ምክንያት አድርጎ እግዚአብሔር ሰጥቶኝ ሊሆን ይችላል፣ ግን እኔ ፍጻሜ አይደለሁም። ትውልድ እግዚአብሔር እያስነሳ ነው ያለው። እግዚአብሔር ምክንያት አድርጎ አስነስቶኛል። So በጣም በየሀገሩ እንደዚህ ነው የሚሆነው። I የሚባል ነገር የለም። እኔ ካልተናገርኩ፣ እኔ ካላገለገልኩ፣ እኔ እኔ የሚባል ነገር የለም። I'm telling you, bro፣ በማለዳ ነግራችኋለሁ። ለቃችሁ ውጡ። እኔ ተቀብቼ እኔ አንደኛ ነኝ የሚል attitude is demonic ነው። There is no I always። ሃሌሉያ። እኔ ማለት የሚችለው ጌታ ብቻ ነው። እሱ ብቻውን ነው እኔ ብቻ የሚችል ብቸኛ አምላክ፣ ስሉስ አምላክ። ክብር ሁሉ ለኢየሱስ ይሁን። In the body of Christ እመኑኝ፣ ምክንያት ነን። ለ puzzle ኡ መገጣጠም አንድ ነን እኛ። So እሱ the head ነው። ለዚህ ነው አይታችሁ ከሆነ በቃ ዛሬ እንደውም በጣም excited ነው፣ በጣም excited ነው የሚያገለግለን ዛሬ ብሩክዬ ነው። ጌታ ይመስገን። ሃሌሉያ። I'm super excited ከ20 ምናምን ዓመት በኋላ እግዚአብሔር በበቀል አስነስቶታል። ክብር ለኢየሱስ። ዛሬ ጠዋት እየነገርኩት ነበር። እግዚአብሔር አንድ ቀን ምን አለኝ? ደራርቱ፣ ድሪቱ፣ mute አድርግ።
አቤት አቤት፣ ዱሬቲ።
ዱሬቲ፣ mute አድርጊ አንዴ ዱሬቲ። እግዚአብሔር ምን አለኝ እየነገርኩት ነበር። ጌታ እንደዚህ አለኝ ስለ ብሩክዬ። ጌታ ቤት ቁጭ ብሎ እየጸለይኩ ጌታ ወሰድ አስነሳዋለሁ አለኝ። እዚህ በለቀኩት መንፈስ ጸልይለት አለኝ። ኒውዮርክ ድረስ ነው የሄድኩት። ይኸው አለ እዚህ። I just drove ኒውዮርክ ሄድኩኝ እሱ ቤት ማለት ነው። እግዚአብሔር ይመስገን። ምክንያቱም እንትን አይደለም፣ ትውልድን እግዚአብሔር ይቀሰቅሳል በየቦታው ማለት ነው። ነገርኩት፣ ብሩክዬ አይተህ የማታውቀው የ deliverance፣ እግዚአብሔር ነፃ የማውጣት፣ ሂድና አጋንንት ነፃ አውጣ። እግዚአብሔር እንዲህ ነው የሚያደርገው፣ ትውልድን ያስነሳል። ምክንያቱም ክብሩ ለራሱ መውሰድ ስለሚፈልግ። ክብር ላይ ትላንትና YouTube ላይ ሰዎች ነፃ እየወጡ ነው። በ YouTube እስቲ deliverance ያገኛችሁ ነፃ የወጣችሁ ሰዎች ምልክት አሳዩ። በ YouTube እያያችሁ አጋንንት ለቆ የወጣ እግዚአብሔር የፈታችሁ ሰዎች በ YouTube ትላንትና የመሰከርሽልኝ ከትላንት ወዲያ ምናምን እስኪ show me. Yes፣ አንድ፣ ሁለት፣ አረ ብዙ ነው። ሶስት፣ አንድ ቁጥር አሳዩኝ። አራት፣ አምስት፣ ስድስት፣ ነይ ግቢ እስቲ። ቆይ፣ praise God, praise God። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ይታያቸው። እሺ፣ እዚህ ጌታ መሆኑን እንድታውቁ ስለምፈልግ ነው። Okay፣ ጌታ እንደሆነ እንድታውቁ ስለምፈልግ ነው። Okay, so በ YouTube ላይ እኮ ነው እዚህ ጸልየን ቪዲዮ ተቀርጾ ቁጭ ብሎ YouTube ላይ deliverance፣ በተለይ ፋይናንስ ላይ አሁን ደብድበን የምንጸልየው በሁለት ነገር ነው፣ ህዝቡ ነፃ እንዲወጣ። በ marriage ላይ ብዙዎቻችሁ ታገባላችሁ። በእውነት ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ታገባላችሁ። ሳቂ ምን አለብሽ? እና marriage ይሆናል ከእግዚአብሔር የሆነ። ባለፈው እየጸለይ ነበር አደለ? ሎሌውን አካሄዴን በፊቱ ያደረግኩለት እግዚአብሔር መልአኩን ይልክልሃል ብሎታል እና ሄዶ ኤሌዘር በእግዚአብሔር እጅ አምጥቷል። We will pray። አያት ወደዳት እኛ ጋር አይሰራም። እግዚአብሔር ነው ሚስት የሚሰጠው። ጌታ ይመስገን። ሚስት ኪስን አሳብጣ አትመጣም፣ ጌታን አምነህ እንጂ። ባለፈው የጻፍሽልሽ ልጅ የታለች? ልኬልሽ ነበረ። በ YouTube ነፃ የወጣሽ እህት አንድ ጊዜ ነፃ ወጥተሻል፣ ከዚህ በላይ አልጸልይም ያልኩሽ ልጅ አይቼሻለሁ። ቆንጅየዋ ልጅ ምልክት እንዲሆንሽ። ክብር ለኢየሱስ ይሁን። አትፍሪ። ልጸልይልሽ እንፈልጋለሁ። ምልክት እንዲሆንሽ 26 ዓመትሽ ነው። ከዛ በላይ አልሂድ። 26 ዓመት ስላለች ነው ደግሞ ቁጥር ይጠራል እንዳትሉ። 26 እሷን የነገረች ጌታ አይደለም። Okay, awesome። እሺ፣ okay። ጌታ ይመስገን። So በ YouTube በጣም የገረመኝ ነገር ልንገራችሁ። በጣም በጣም የእሷ deliverance የሚገርም ነው። So እየጸለይን እያለ እስቲ ቆይ አልፏል፣ ግን በቃ ልየው YouTube ን ብላ ስከፍተው እሳት ከኋላይ ቆሻሻ የሚቃጠል የሚሸት መስሎኝ ሸሻለሁ አለች። እየሸተተኝ ከጀርባዋ ለካ እየነደደ ነው፣ እየነደደ ነው። መጨረሻ ላይ እየነደደ ዘላ ሽንት ቤት ገብታ የተለያየ color vomit ያደረገችው ማለት ነው። እየተጸለየ በ YouTube ኡን እያየችው እና እግዚአብሔር ነፃ ወጣት። የሚገርም deliverance ነው እና እሱን እንድትመሰክር በጣም ልቤን ስለነካኝ የፈለግኩት። እግዚአብሔር ይባርክሽ። ተባረኩ። ጌታ አለ ከኛ ጋር። ጌታ ይመስገን። እሺ ብዙ ናቸው አደል? ናስቲ ግባ ብሩክዬ፣ ናስቲ አንተ። እሱ YouTube ን manage የሚያደርገው እሱ ነው።
ናና ግባ ተናገር። ይሄንን መሰክርላችሁ መሰላችሁ እግዚአብሔር move እያደረገ እየተንቀሳቀሰ ስለሆነ ነው። ይሄ የአሊ ጉዳይ አይደለም ልላችሁ ፈልጌ ነው። አሁን ቆይ እዚህ ጋር ሲጸለይ እሺ ቆይ የእኔ ጸሎት ነው እንበል፣ YouTube ላይ ማን ልትል ነው? So there is no አንድ ሰው እግዚአብሔር ነው እየሰራ ያለው ሚዲያውን፣ ጸሎት ቤቱ እንደዚህ ነው። ሰዎች ነፃ እየወጡት የጸሎት መልሶችን እያየን ያለው የእግዚአብሔር ክብር እየተገለጠ ነው ያለው እና ይሄ የአሊ አገልግሎት አይደለም ልላችሁ ፈልጌ ጌታ እራሱ እየተንቀሳቀሰ ነው ያለው። ክብር ሁሉ ለኢየሱስ ይሁን። ብሩኪ request ልኬልሃለሁ አለ። ሜሪ okay፣ እሺ መሰሉ እሺ ድሬቲ መስክሪሽ።
እሺ፣ በመጀመሪያ በጣም ነው የምወዳችሁ። በጣም እናንተን ካገኘሁ በኋላ በጣም ተቀይሬያለሁ። ብዙ ነገር ተቀይሯል። ይቅርታ ለምጃለሁ። ብቻ በጣም ብዙ ምስክርነት አለኝ። ዋና ልመሰክር የመጣሁት ግን የዛሬ ሳምንት ጸሎት ነበርና እኔም ከእናንተ ጋር እየጸለይኩ ነበር። ስለ ልጅ ሲጸለይ ነበር፣ ስለ ብዙ ስለ ፋይናንስ እና አብሬ ቆሜ እየጸለይኩኝ ነበር ከእናንተ ጋር አብሬ ቆሜ ጸለይኩኝ። የሚያማችሁን ጻፉ ሲባል ፈልጌ ራሴን አጣው። በቃ ምንድን ነው የምጽፈው? እኔ በቃ ስለ ልጅ ነው የሚጸለይልኝ ብዬ ስለ ልጅ ጻፍኩኝ፣ ቁጥር ጻፍኩኝ፣ አብሬያችሁ ጸለይኩ። እስከ 6 ሰዓት ምናምን ኢትዮጵያ ነው ያለሁት። ምስክርነት እየሰማሁ ከእናንተ ጋር ነበርኩኝ። እየሰማሁ ምስክርነቱ በጣም ይገራርማልና በኢየሱስ ይሄ ነገር እውነት ነው እያልኩም እየተጠራጠርኩ ነበር ሲመሰክሩ ማለት ነው። እና ጨረስኩኝና earphone ኤን ነቅዬ ዘጋግቼ በቃ ልተኛ አልኩኝ። ትንሽ እንቅልፍ ሸለብ ሲያደርገኝ የሆነ ጊዜ ላይ ጡቴን አሞኝ፣ ቀኝ ጡቴን አሞኝ ሄጄ ተመርምሬ mammogram ምናምን ተነስቼ ብዙ ምርመራ አደረጉልኝና የሆነ ውስጡ የቋጠረ ውሃ ስላለ በየ6 ወሩ check ታደርጊያለሽ ብለውኝ እኔ እረስቸዋለሁ። ረሳሁት፣ አልጻፍኩትም እዛ ጋና ልክ እንቅልፍ ሸለብ እንዳረገኝ የሆነ በቃ እኔ ምን ብዬ እንደምናገር አላውቅም። የሆነ ኃይል መጣና በቀኝ ጡቴ አናክቶኝ ሲገባ ማመን አቃተኝ። ተነስቼ ፈተሽኳት። ያቺን እጢ የነበረችዋን እጢ ስፈትሽ የለችም፣ የለም።
ኢየሱስ ጌታ ነው።
አሜን። ከዛ በጣም ነው የተገረምኩት። በጣም ነው ትዝ አላለኝም ጡቴ ነበረ። እኔ ሌላ አጀንዳ ነበር ይዤ የቀረብኩት፣ ግን ጌታ ለካ ያያል፣ በቃ ያያል።
አሜን።
እና በጣም ደስ ብሎኛል። በጣም ጌታ ዘመናችሁን ይባርክ። በጣም ነው መወዳችሁ። ተባረኩልኝ።
የቱ ወዴት መሮጥ ነው? ለሁለት ነገር ትጸልያለሽ። አንደኛ ለካንሰር ትጸልያለሽ።
እሺ።
አንደኛ ለካንሰር ያዛችሁ ትጸልያለሽ። አንቺ ላይ የመጣ የእግዚአብሔር ኃይል እጢ ያለባቸው ካንሰር ያለባቸውን ሰዎች ከልብሽ እንድትጸልይ አንድ አይተሸዋል አይደል? ያንን ኃይል ስለዚህ ጸልያሽ። ያው ነገር ደግሞ ለማይወልዱ ሰዎች መውለድ ላቃታቸው ሰዎች ጸልይ። አሁን
እሺ።
ተንበርከኪና ተንበርከኪና።
እሺ። እሺ፣ ተንበርክኬያለሁ። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እኔ አመሰግንሃለሁ፣ አመሰግንሃለሁ የኔ ጌታ። ደግሞ ለምንሃለሁ በዚህ ምሽት እግዚአብሔር አባት ሆይ በጡት ካንሰር የታመሙ በየሆስፒታሉ ያሉ እግዚአብሔር አባት ሆይ እጅ እንዲዳስሳቸው ለእኔ የመጣ ያ ኃይል ወደ እነሱ እንዲመጣ እግዚአብሔር አባት ሆይ እኔ ለምንሃለሁ።
ዛሬ እኔ በፊት እወድቃለሁ፣ እለምንሃለሁ። ፈውስ እግዚአብሔር አባት ሆይ ለእህቶቼ እንዲመጣ፣ ጡታቸውን ለታመሙ፣ በካንሰር ለታመሙ ፈውስህ እንዲመጣ እኔ እለምንሃለሁ። በኢየሱስ ስም ፈውስህን እንድትልክ እኔ እለምንሃለሁ። በፈውስ እጅ እንድትዳብሳቸው እኔ እለምንሃለሁ። በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ ተረት ተረት አይደለም። እኔ አየሁ በህይወቴ ምስክርነታቸው እንኳን ያጠራጥረኝ ነበር። ግን አንተ በቃ አለ፣ አንተ የቅርብ አምላክ ነህ። የቱ ጋር እንደሚያመን የምታቅልን አንተ ነህ። እኔ እዛለት ይዤ የቀረኩት ሌላ ጥያቄ ነው። ግን አንተ አይተ የፈወስከው ታያለ፣ ትመረምራለህ፣ ልብና ኩላሊትን ትመረምራለህ። ዛሬ እኔ እለምንሃለሁ በኢየሱስ ስም እዚህ platform ውስጥ ያሉ በየሆስፒታሉ የተኙ እግዚአብሔር አባቶ እኔ እለምናለሁ ዛሬ ጡታቸው እንዲፈወስ፣ ከየትኛውም ካንሰር ነፃ እንዲወጡ ዛሬ እኔ እለምንሃለሁ። በኢየሱስ ስም እኔ እጸልያለሁ። ደግሞ እጸልያለሁ ጌታ ሆይ ልጅ ላጡ በመካንነት ለሚሰቃዩ እግዚአብሔር አባቶ እጅ እንድትመጣላቸው፣ እጅ እንድትዳብሳቸው፣ እግዚአብሔር አባቶ ሆይ እንድትገናኛቸው ጊዜው አሁን እንዲሆን እኔ እለምንሃለሁ። ትችላለህ ጌታ ሆይ፣ አንተ የሐና አምላክ ነህ። አንተ የሳራ አምላክ ነህ። ዛሬ በልጅ እንድትጎበኛቸው እኔ እለምንሃለሁ። በኢየሱስ ስም እኔ እለምንሃለሁ። ፈውስ እንድትመጣ እለምንሃለሁ። የፈውስ እጅ እንድትዳብሳቸው እኔ እለምንሃለሁ። በፈውስ እጅ እንድትመጣ እኔ እለምንሃለሁ። ክብር ሁሉ ለስምህ ይሁን። እኔ እንደዚህ እንትን ገብቼ አላውቅም ፓስተርዬ፣ ለመጀመሪያ ጊዜ ነው እዚህ guest እንኳን ስገባና ትንሽ ፈራለሁ።
እግዚአብሔር ይባርክሽ። ጸሎትሽን እግዚአብሔር ሰምቷል። እሺ፣ እግዚአብሔር አባት ሆይ እንጸልያለን።
አሜን።
ከእህቴ ጸሎት ጋር እስማማለሁ። ጌታ ሆይ በጌታ በኢየሱስ ስምና ስልጣን ጌታ ሆይ እለምንሃለሁ። ማንኛውም ካንሰር፣ እብጠቶች በኢየሱስ ስም የቀለጡ ይሆኑ። አሁን በጌታ በኢየሱስ ስም የቀለጡ ይሆኑ። ጌታ ሆይ ማህፀኖች ይከፈቱ። የማይወልዱ ወንዶቹን ሴቶች ጌታ ሆይ መካንነት ከመካከላቸው እንዲወገድ በጌታ በኢየሱስ ስም እጸልያለሁ። አባት ሆይ እለምንሃለሁ። በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ለቤዝ እጸልያለሁ። ጌታ ሆይ በፋይናንስ ላይ እግዚአብሔር ከታሰረችበት እስራት ማንኛውም የጠላት ስራ በኢየሱስ ስም ይነቀል፣ በኢየሱስ ስም ይነቀል። አሁን በኢየሱስ ስም ይነቀል። አሁን በኢየሱስ ስም ይነቀል። አሁን በኢየሱስ ስም ለቆ ይውጣ። በኢየሱስ ስም ለቆ ይውጣ። በኢየሱስ ስም ነፃነት ይሆን። ካንሰሮች ሁሉ የቀለጡ ይሆኑ። በኢየሱስ ስም አሜን፣ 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 አሜን። ክብር ለኢየሱስ ይሁን። ተባረኪ። እግዚአብሔር አምላክ ይባርክሽ። ተባረኪ።
አሜን።
እሺ፣ ማን ነው የሚቀጥለው?
አሜን። አሜን። ተባረኩ።
Okay፣ መሰሉ።
አቤት።
እሺ፣ ይሰማል እ?
አዎ፣ ይሰማል። አዎ።
እሺ።
ይሰማል። ልናገር እንዴ?
ትችያለሽ።
እኔ እግዚአብሔር አምላክ ስሙ ይባረክ። ብዙ ጊዜ እንድታስገባኝ ብዬ ነበር፣ ግን ዛሬ አስገባኝ። ጌታ ዘመኔን ይባርክ። እግዚአብሔር በወጀብና በአውሎ ንፋስ መካከል እግዚአብሔር ድንቅ ነገር ሰርቶልኛል። እግዚአብሔርን አመስግኑልኝ።
እግዚአብሔር እንድታመሰግኑልኝ ነው። በመሀል በመሀል እገባ ነበር። ልጄ ወልዳ ልትወልድ ሆስፒታል ልክ ያንተን ከፍቼ አሜን አሜን ብዬ ከዛ ልጄ ወልዳን ወለደች እና አሁን ሶስተኛ ወሯ ነው። እግዚአብሔርን አመስግኑልኝ። አመስግኑልኝ። በመሀል ላይ በጭንቀት ውስጥ ከፍቼ አይቼ ሌላ ልጅ ነበረች እና ይህንን ፕሮግራም ተከታታይ ብላ በጭንቀት ውስጥ አይቼው እግዚአብሔር አምላክ ድንቅ ነገር አደረገልኝ እና ወለዴ ተብሎ ተደወለልኝ። አሁን ሶስተኛ ወሯ ነው። ይህንን ምስክርነት ልናገር ስለፈለግኩ ነው። እግዚአብሔርን አመስግኑልኝ
እሰይ፣ እሺ።
በጣም።
ተባረ እንኳን ደስ አለሽ።
እግዚአብሔር ዘመናችሁ ይባረክ።
አያት ሆንሽ የመጀመሪያሽ ነው?
ለእኔ አያት ሆንኩኝ። ስሙ ይባረክ። ታሪኬ ደግሞ ብዙ ነው። አያት የማያስበቃ ግን ጌታ ኢየሱስ እድል ሰጠኝ። ስሙ ይባረክ።
አሜን።
እግዚአብሔርን አመስግኑልኝ።
አሜን። እንኳን ጌታ ረዳሽ።
አሜን።
ለምልሚ ቤትሽ መሠዊያው አይጥፋ በጌታ በኢየሱስ ስም።
አሜን አሜን አሜን
የጌታ
አሜን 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 አሜን።
ብሩክ።
እናንተም ተባረኩ፣ ስፉ በኢየሱስ ስም።
አሜን። እማ፣ እሺ።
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 ዞር በይ፣ ዞር በይ፣ ዞር በይ።
እሺ፣ ማን ነው የሚቀጥለው? ደራርቱ።
ሰላም ለእናንተ ይሁን ፓስተር የኔ አባት።
እግዚአብሔር ይመስገን።
እኔ ሁሌ ደስተኛ ነኝ ከእናንተ ጋር ሆኜ ለመማር ነው የገባሁት። በጣም ነው የምወዳችሁ። በቃ ጌታ ፈቶኛል፣ ተለቅቄያለሁ። በጣም ነው በጉጉት ነው የሚጠብቃችሁ እና ጌታ ኢየሱስ ይባርካችሁ፣ ጸጋ ያብዛላችሁ።
አሜን።
ተባረኩልኝ።
እሺ፣ ብሩኩኝ። እሺ፣ ጌታ ይመስገን። ብሩክዬ፣ ጌታ መልካም ነው አይደል? ጌታ ድንቅ ነው። ጌታ ይመስገን። ሜሪ የጸለይሽላቸው እ?
አዎ፣ ጸልዬላቸው ነው የመጣሁትኝ።
እሺ።
ወንድሜ አራያ ያው እሱም ጸሎት ፕሮግራም ላይ ነበረ። ግን እኔም ገብቼ ደግሞ በእጅ እግሩ የወደቀበት እግሩ ላይ እንትን ብዬ ጸልዬለት ነው የወጣሁት። ከዛ ፖልንም ሄጄ ሳየው እሱ እንትን ደህና ነው አሁን፣ እንትኑ ፌብሬው እየለቀቀው ነገር ነው እና ጸለይኩለት ምናምን እና ከዛ ምን ሆነሽ ነው፣ ምንድን ነው ምናምን ማለት ግራ ይገባዋል። ያው ገኒ ትረጅኝ ይሆናል ታውቂያለሽ የስፓኒሾች ባህሪ እና እንትን ትንሽ እንትን ምን ሆነሽ ነው፣ ምንድን ነው የተጨናነቅሽው ምናምን ብሎ ግራ ገባው ምናምን ነገር። አይ ከዛ ጸልዬ ስጨርስ አይ የጸለይኩ ነበር ምናምን ነገር አልኩትኝ እና ሁሌ የሆነ ስለ ጌታ ስታወራም ሆነ ወይ ስትጸልይ ምናምን ነገር እንደ ሞኝ ነገር አይደለም የሚያዩት እና እንደዛ ነገር እ?
ነጭ ነው?
እ?
ነጭ ነው ባልሽ?
አዎ፣ ነጭ ነው። የማድሪድ ልጅ ነው እና እንደዛ አይነት ነገር እንትን ይል ነበር። አሁን ግን ብታይ በጣም በቃ እንትን ሆኗል፣ ጥሩ ሆኗል። በፊት አሁን ስለ ኢየሱስ በምታወራበት ጊዜ አይፈልግም መስማት ራሱ የሚፈልግ ሰው አልነበረም እና እግዚአብሔር የተመሰገነ ይሁን። አሁን ሁሉ ነገሩ እየተለዋወጠ ነው። Even church አብሬሽ እሄዳለሁ ብሎኛል እና ማወቅ እፈልጋለሁ ብሎኛል እና ደስ ብሎኛል።
ክብር ለኢየሱስ ይሁን። ጌታ ይመስገን። ጌታ ይመስገን።
ማለት እኔ እንትን አታስገድጅኝ፣ አንቺ የምታምኚውን እንዳምን አታስገድጅኝ፣ ግን ማወቅ እፈልጋለሁ፣ መሄድ ሄጄ ማየት እፈልጋለሁ ምናምን ነገር ብሎኛል። እና በፊት እንደ ሞኝነት የሚያየው የነበረው ነገር አሁን ግን በቃ ደስ የሚል እንትን ነው ያለው እና እግዚአብሔር የተመሰገነ ይሁን። ደስተኛ ነኝ።
የህፃን ልጅ ድምፅ የሚሰማው የት ነው? ወይ እሺ።
It's okay. እሺ፣ አትታይም ግን። አዎ፣ እሺ፣ እንትን yeah, it's okay። ድምፅሽ ትሰሟታላችሁ? ይሰማል? ታች ያላችሁ ሰዎች፣ ታች ያሉ ሰዎች ይሰማቸዋል? ይሄ no, አይ no፣ ውረጅና መልሰሽ cancel አድርገሽ መልሰሽ ግቢ። እሺ። አዎ ገኒ መልሼ አስገባታለሁ።
እኔ ሉጣ ፓስተርዬ፣ ሌላ ሰው የምታስገባ ካለ።
It's okay. እሺ ዛሬ ተጠምቀሽማ አትወጪም። ቁጭ በይና ተማሪ፣ ችግር የለም። This is your day. ሄለን የት አለሽ? ላኪ አለሽ? ሄለን፣ ሄለን ገብተሻል።
እያገብቻለሁ አይደለ? እሺ፣ ሰላም ለእናንተ ይሁን።
ሰላም ይብዛ።
አለ እግዚአብሔር ይባርክህ። ሁላችሁም በጣም እግዚአብሔር ይባርካችሁ። በጣም በዚህ ፕሮግራም እየተባረኩ ነው ያለሁት። አጋጣሚ ነበር ሲያትል መጥተህ ጓደኛ invite አድርጋኝ የመጣሁት እና ያገኘው ለመጀመሪያ ጊዜ ያየሁት ሲያትል ላይ ነበር እና አጋጣሚ ነበር የመጣሁት። አመጣጤ የራሱ ጓደኛ ካልመጣሽ ምናምን ብላኝ፣ ግን ያው እግዚአብሔር እንዳገኛችሁ ስለፈለገ ነው ብዬ ነው የማስበው። እና ስለ ፍቅር ምናምን ስትሰብክ ነበር ያኔ እና በጣም ይገርመኝ ነበረ። እኔ normally ቆይቻለሁ በጌታ ከሆንኩ እና በጣም ሰው serve ማድረግ እወዳለሁ፣ የጌታን ነገር ማድረግ እወዳለሁ፣ serve ማድረግ። ግን አንዳንድ ጊዜ at the end of the day በቃ you tired፣ ይደክመሃል፣ እውነት የሆነ ነገር ታጣለህ እና በቃ እንዴት እውነት የለም እንዴ ጌታ ሆይ የለህም እንዴ ወደሚል conclusion እየመጣሁ ነበረ። ማለት በተለይ ሀበሻ community ላይ motive አለው ሰው serve የሚያደርግበት ነገር፣ ይሄ በቅንነት እግዚአብሔርን ማገልገል፣ ይቅርታ ማድረግ usually እንትን አልቀየምም፣ ጌታ ረዳኝ እና ብዙ ጊዜ forgive አደርጋለሁ እና forgive ካረኩ በኋላ ደግሞ እግዚአብሔርም ብዙ ባርኮኛል። ህይወቴ በደስታ ከእግዚአብሔር ጋር የነበረኝ relation ሲስተካከል አስተምሮኛል በህይወቴ ላይ እና እግዚአብሔርም ፍቃድም ስለሆነ በይቅርታ መመላለስ አንተ ያንን ስታስተምር ሲያትል ላይ wow አልኩ። ገና ሀበሻ community ለመጀመሪያ ጊዜ real በእንደዚህ እግዚአብሔር ቃል እንደዚህ አይነት ነገር ስማርና በጣም touch ያደረገኝ ነበረ። ከዛን ቀን ጀምሮ follow ማድረግ ጀመርኩ እናንተን ከሲያትል ከመጣ መርከቡ ግባ የሚለውን ነገር በጣም ነው ወደ መርከቡ ገባ። እንዳልኩ እኔ በጣም serve ማድረግ ወዳለሁ ቤተሰቦቼ፣ ዘመዶቼ ምናምን እና እግዚአብሔር የገለጠልኝ ነገር ምናምን ይገልጥልኝና አንድ ነገር ከዛ serve ለማድረግ በቃ ማርታ ይህ ነው በቃ ግቡኑ ከኔ ጋር ምናምን ክርክር። ከዛ ምን እያልክ ነበር? ኖህ ማነው ሎጥ ራራለት አልከው፣ ራራልኝና በቃ ይህንን ቃል አንተ እየተማርኩ ነበረ። በቃ ድክም ይለኛል serve በማድረግ። እንዴ ጌታ ሆይ ይሄ ፈቃድህ ነው serve ማድረግ፣ ግን at the end of the day እንደሱ አይደለም የማገኘው። በዛ ዋጋ ከፍላለሁ ሁሌ። እግዚአብሔር የሆነ ነገር ይገልጥልኝና እታዘዛለሁ፣ የሆነ ነገር አደርጋለሁ። ከዛ በቃ ልነግረው አልችልም reward ኡና አንዳንድ ጊዜ Busy ይሆናሉ በዛ ነገር እያዛለሁ። ከዛ ከሚመጣው ነገር ደግሞ forgive አደርጋለሁ። I know እግዚአብሔር ነገር በ forgiveness እንደሚሰራ ስለማውቅ ማለት ነው። ከዛ እዛ ግን በቀደም ኖህ ገባ ስትል በጣም ይገርመኝ ነበረ። በቃ ጌታ ሆይ፣ ይሄ በቃ ለእኔ ነው። በቃ ይሄ lifetime የሆነ ዘመናት ጥያቄ መልስ ነው እየሰጠኸኝ ያለኸው እያልኩ ነበር። በቃ ለምንድን ነው እንደዚህ የሚሆነው እል ነበረ። በቃ ግን በቃ እኔ ገብቼ ነው ጓደኞቼም ዘመዶቼም እንዲመጡ እፈልጋለሁ፣ ወደ ጌታ እንዲመጡ እፈልጋለሁ። እግዚአብሔር እንዲከብር እፈልጋለሁ። በቤቴ፣ ቤተሰቦቼ፣ በጓደኞቼ መካከል፣ everywhere life ኤ እኔ ሌላ እለዋለሁ ሁሌ ሌላ ራዕይ የለኝም። ጌታ አንተን ከዚህ በኋላ አገልግዬ አንተን ከብረህ መሞት ነው ለእኔ የሚሻለኝ። በቃ እሱ ከሆነ ዓላማ ከሌለ እኔ ጋር ደግሞ I don't really want to live even because I don't see the point of living without God. እና ግን አንቺ ግቢ መጀመሪያ፣ በቃ ተከትለውሽ ይገባሉ። በቃ ይሄ የሰው ሸክም ሊያስቀር እንደሚችል ነበር የገባኝ። ምክንያቱም ሎጥ ከቤተሰቦቹ ጋር ሲከራከር ቀርቶ ነበረ። ግን መልአኩ ራራለት። በቃ ኦ ጌታ ሆይ ራራልኝ፣ በቃ ራራልኝ። እኔ ምን አገባኝ? ሰው ከፈለገ ይግባ፣ ካልፈለገ አይግባ። እዛ ውስጥ መቅለጥ አልፈልግም። አንተን የሆነ አንተ ያልቀናኸው ቅናት እየቀናሁ ገባ እና ይሄ one part of ከዛ healing ነው። ግን from the beginning አንተን ሲያትል meet ሳረግ በቃ የጸሎቴ መልስ፣ የዘመናት ጸሎቴ መልስ ነበረ። በቃ real የሆነ የእግዚአብሔርን ነገር ጥማቱ ስላለ በቃ በይቅርታ በፍቅር ይሄ እግር በማጠብ ስትል በጣም impress ያደረገኝ ነበር። Because በፍቅር ስታገለግል ዝቅ ማለት ስትሞክር አንዳንድ ጊዜ ሰው advantage ነው የሚወስድበት፣ ለራሱ advantage ነው የሚወስድበት። ሁሉ ነገር እንደ ጎድፍ እንቆጥረዋለን አለ አይደለ ጳውሎስ? Because የጌታ ነገር ስለገባው ነው፣ እግዚአብሔር ነገር ስለተለቀበት ነው እንጂ ጳውሎስ ሊመካበት የሚችል ነገር አለው፣ ሊመካበት የሚችል ነገር ነበረው። ነገር ግን ሁሉ ነገር እንደ ጎድፍ ቆጥረዋለሁ። Because ለጌታ ከዛ የሚበልጥ life እንደሌለ ስለተረዳ ነው። በቃ that's በቃ the purpose of living መሆኑን። እና አንዳንድ ጊዜ this is the purpose of living። ክርስቲያኖቹም ተብሎ አንዳንድ ጊዜ በዛ አይነት language አይደለም የሚሄዱት። ነገሮቹ ለራሳቸው motive ሲቀይሩት፣ ለአንዳንድ ነገር ሲያደርጉት ስታይ ወይ ለራሳቸው እውቅና whatever little things ራሱ ግን still በቃ I forgive እቀጥላለሁ። በቃ ምክንያቱም ጌታን ስለማይ፣ ጌታን በህይወቴ ኃይል ይሆነኛል የእሱን ነገር ለማየት ስለምፈልግ። ግን አንተ ጋር ስመጣ ያየሁት ነገር በቃ ይሄንን አላማ በቃ አየሁ። እንደ ጌታ ሆይ እንደዚህ የገባው ሰው አለ ብዬ በጣም ተጽናናሁ። Because I always አንዳንድ ጊዜ እጠረጥራለሁ፣ everything is fake ማለት ነው፣ real የሆነ ነገር የለም ማለት ነው ሁሉ በምልበት ጊዜ ነበር አንተን meet ያደረግኩ። እና እግዚአብሔር ይባርክ። ለትውልድ real የሆነ አባት፣ ተስፋ እንዳለ፣ ገና ተስፋ እንዳለ፣ እግዚአብሔር ሰዎች ቅሬታዎች እንዳሉት በአንተ እያሳየን ነው። ተስፋችን እያደሰው ነው። Like it's keep us going። በቃ ዛሬ ጠዋት እንደሱ እያልኩ ነበር። እኔ በቃ እንደዚህ አይነት ነገር ስታይ በቃ እንድትሄድ፣ እንድትቀጥል፣ እንድትጸና የሚያደርግህ ነገር ነው። ያንን ነው ከአንተ እየተካፈልን ያለ፣ እንድንጸና፣ ጌታን ትኩር ብለን እንድናይ። ይሄ ቀላል ነገር አይደለም። ትውልድ ነው እየታደግክ ያለኸው። Every day ደግሞ እኔ በጣም የገረመኝ ነገር ዩቱብን መካፈል ስጀምር every day መና ይወርዳል። Every day ለቀኑ የተመደበ ነገር አለ። በቃ ዛሬ ስሰማ በጣም እባረካለሁ። ነገ ስሰማ በጣም እባረካለሁ። Wow, this is amazing። Every day እግዚአብሔር በዚህ ዝናብ እያዘነበ ነው። በቃ ምድርን እያረሰረሰ፣ ህዝብን እያረሰረሰ ነው። እና እግዚአብሔር ይባርካችሁ ሁላችሁም። ቅድም ስትል ነበር ይሄ የኔ አይደለም የሁሉም ነው ስትል ነበር። ሁላችሁ በታማኝነት የምታገለግሉ ኢየሱስን አይታችሁ ላመሰግናችሁ እወዳለሁ። ራሴ በጣም እንደ እድለኛ ቆጥሬያለሁ። እናንተን መከታተል ከጀመርኩ ጀምሮ ተስፋዬ ታድሰዋል እና በቃ ወደ መርከቡ እንድገባ እንድትጸልይልኝ እፈልጋለሁ። I don't wanna be በቃ እኔ ራሴን አስቀድሜ ማምለጥ እንዳለብኝ እግዚአብሔር እያስተማረኝ ነው እና ያ በዛም ብትባርከኝ ደስ ይለኛል። Thank you። ማብዛት አልፈልግም ከዚህ በላይ።
ሄሊ፣ በጣም በጣም first of all በጣም አምልጠሻል እኮ በቃ በእውነት። አንቺ ይኸውልሽ፣ አንድ ሰው የባህሩ መካከል ላይ ከሆነ ወደኋላ መመለስ አይችልም። Like you swimming, you so far፣ ልመለስ ብትይ አትችይም። ያለሽ አማራጭ መቀጠል ብቻ ነው። አሁን አንድ መዋኘት ምትችይ ከሆነ አላውቅም፣ እየዋኘሽ አቅምሽን እየጨረስሽው ነው የምትሄጂው አይደለም እንዴ? So በጣም የምትናፍቂው የመጨረሻ ላይ መድረስ እንጂ ከተመለሽ በጣም አትችይም። So ዛሬ ጌታ በቃሉ አማካኝነት አስወጥቶሻል። ለጸጋ እንጸልያለን በኢየሱስ ስም። ጸጋው ባንቺ ይበርታ በጌታ በኢየሱስ ስም። Pain ሽን ሳይሆን እግዚአብሔር ባንቺ ያየውን ማየት የምትችይበት በኢየሱስ ስም መለቀቅ ይሆንልሽ።
አሜን።
Jesus name አሜን አሜን። ተባረክ።
አሜን። ተባረክ።
አሜን። በጣም የምወደው ፓስተር ወርቅነህ አላሮ እዚህ ያለው። Man guys, welcome በሉልኝ። አሜሪካ ሁላ መጥቷል። በጣም ወዳጄ፣ በጣም በጣም we love you so much። በጣም ነው respect የምናደርግ ፓስተርዬ። Mic ከከፈትከው ይሰራል። ድምፅን መስማት እንችላለን።
እሺ፣ ጤና ይስጥልኝ። እንደምን አላችሁ?
ጌታ ይመስገን፣ ጌታ ይመስገን።
እኔ መምጣቴን ያልሰማህ መስሎኝ በርህን ላንኳኳ ምንም አልቀረኝም። ሰፈር እያፈላለግ
Too late, too late, too late። በጣም
ደህና ናችሁ ወይ? እንዴት ናችሁ?
ጌታ ይመስገን።
አሜን፣ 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 አሜን። በጣም ደስ ብሎኛል። እኔም አያለው ብዙ ጊዜ እንደዚህ ገብቼ ቀጥታ interact አላረግ ይሆናል እንጂ ትጋትህን የምትሰራውን ስራ በሙሉ አያለው እና ጌታ ኢየሱስ ይባርክህ።
I know.
እጅግ በጣም እወድሃለሁ። ምንም ያልተቀየረ ፍቅር አለኝ ላንተ እና የት ሰፈር እንደሆንክ ብቻ እያጣራው ነው ስመጣ። ይሄ ሀገር በጣም አህጉር ሆኖብኛል እና ሰው እየፈለግኩ እየዞርኩ ነው።
ቺካጎን ያለው ወርቅዬ?
አሁን አዎ፣ ቺካጎ ናፐርቪል የሚባል አካባቢ ነው ያለሁት፣ ግን እመለሳለሁ። ሐሙስ ወደ ሲልቨር ስፕሪንግ እመለሳለሁ። አገልግሎት አለኝ እዛ።
እጠብቅሃለሁ።
እዛው አካባቢ ነው የእናንተ?
አዎ፣ እጠብቅሃለሁ አለው እስከዚህ ከዛ በኋላ እወጣለሁ። ግን ሐሙስ ዕለት በጣም ደስ ይለኛል።
እሺ።
አንተ የተወደድክ።
ተባረኩልኝ። በጣም ወዳችኋለሁ።
ከፓስተር ጋራ ካሙዚ ቤት በጣም አብረን every day እንጸልይ ነበረ። በጣም የዛሬ 10 11 ዓመት በጣም የተወደደ የተወደደ ለምልምልን እንኳን መጣ ታስፈልገናለህ።
አሜን፣ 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 አሜን። ተባረኩ። አመሰግናችኋለሁ በጣም እድሉን ስለሰጠኝ። እንዲሁ እኔ ልስማ ብዬ ነበር የገባሁት። ለካ ይታይሃል ለካ።
አይኔ ጥሩ ነው። ከጎን ሰው ካለ ሰላም በልልን። በጣም ተባረኩበት። Thank you.
አሜን፣ አሜን። እሺ፣ ዶክተር ፍቅሩ የሚባል ወንድም ጋር ነው ያረፍኩት። አሁን ለሆነ ጉዳይ ከመኪና እነሱ ስለወረዱ እኔ እንዲሁም መኪና ውስጥ ቁጭ ብዬ ልከታተል ብዬ ነበር የገባሁት።
እሺ፣ የምትለው ነገር ካለ እግዚአብሔር ቃል ያንተ ቤት ነው።
እስቲ አንድ ሌላ ቀን እዘምራለሁ። ጊታር ተዘጋጅቷል። እንደዚህ live ስትሆን ትነግረኝና እዘምራለሁ live ገብቼ።
እሺ፣ ችግር የለም።
እሺ፣ ጌታ ኢየሱስ ይባርክ።
አሜን። ቃልን መናገር ትችላለህ፣ ስለማቅ ነው። አንተ መዘመር ብቻ አይደለም።
ቅድም ወደዚህ ስንመጣ እንነጋገር ነበረ እና እግዚአብሔር ለሳሙኤል ሳሙኤልን ሂድ ንጉስ ቀባ ሲለው ሳኦል already ንግስና ላይ የተቀባ ንጉስ ሆኖ ስልጣን ላይ ነበረ እና ሳሙኤል ወደዛ ለመሄድ ፈራ እና ሳኦል ቢሰማ፣ ዳዊትን ልቀባ እንደሄድኩ ቢሰማ ይገለኛል ሲል እግዚአብሔር መስዋዕት አንድ ጊደር ይዞ እንዲሄድ እና ልሰዋ መጣሁ በል ብሎ ያለውን እያወራን ነበረ። እና ይህንን ያለው እግዚአብሔር ነው። ምክንያቱም የሳኦል በጊዜው ስልጣን ላይ ነው። ሊገለው ይችላል፣ ሊያሳድደው ይችላል፣ ሊጎዳው ይችላል እና አላስፈላጊ ዋጋ እንድንከፍል፣ እንድንጋፈጥ እና እንድናለቅስ የእግዚአብሔር ፈቃድ አይደለም። አሁን ሳሙኤል ሳኦልም አልጎዳውም፣ ዳዊትን መቀባትም አልቀረበትም። ነገር ግን ዝም ብሎ እግዚአብሔር ነው የላከኝ ብሎ እዛ አሁን ሳሙኤል ምንም ንጽህና፣ የህይወት እግዚአብሔርን መስማት ምንም የማይጎለው በጣም በጣም እጅግ በጣም እኔ የማከብረውና የምገረምበት ነቢይ ነው። እግዚአብሔርንና ሳሙኤልን ፈሩ እስኪባል የተፈራ፣ በጣም የተፈራ የእግዚአብሔር ሰው ነው። ግን እግዚአብሔር የሰጠውን ይህንን direction ተከትሎ ነው መሄድ የነበረበት እና አላስፈላጊ ዋጋ አትክፈሉ፣ አላስፈላጊ የሆነ መጋፈጥ አትጋፈጡ። በጥበብ በቃ እግዚአብሔር ምሪት የሚሰጥ አምላክ ነው። እግዚአብሔር ጥበብ የሚሰጥ አምላክ ነው። ይህንን እየተነጋገርን ነበር መኪና ውስጥ እስከተወሰነ ቦታ የሀገራችን highway እያየሁ የመጣሁት እና ተባረኩ። ለዛሬ ብዙ አልበል።
ስልክህን ከውስጥ አስቀምጥልኝ ፓስተርዬ።
እሺ፣ አኖራለሁ አኖራለሁ። የዚህ ሀገር ስልክ አውጥቻለሁ፣ አስቀምጥልሃለሁ። መጋቢ።
እወድሃለሁ በጣም። እሺ፣ ሐሙስ አገኛለሁ።
ተባረክ።
እሺ። ጌታ ይመስገን ቅዱሳን፣ ክብር ሁሉ ለኢየሱስ ይሁን። ጌታ ሰራዊት አለው አይደል? ቅዱሳን፣ ጌታ ሰራዊት አለው። ጌታ ይመስገን።